መልእክት እንግዲህ ትልቁ ዓላማ ኢትዮጵያ ሀገራችን እና እኛ የምንገኝበትን ሁኔታ ሰው ሁሉ ያውቀዋል። ኢትዮጵያ ውስጥ አሁን እየተካሄደ ያለው የኦርቶዶክስን ኦርቶዶክስ ክርስቲያን የሆነ ማንኛውንም ጎሳ ኦሮሞ፣ አማራ፣ ትግሬ፣ ወላይታ፣ ጋሞ፣ ጉራጌ ሳይል በዚህ በብልጽግና ወንጌል ወይንም ኦነግ ኦሮሙማ የምንለው ፖለቲካ ሰራሹ ኦሮሙማ የተፈጥሮ በማህበራዊ ዝግመተ ለውጥ ወይንም በተፈጥሮ የተገኘውን የኦሮሞ ሕዝብ ሳይሆን ኦሮሙማ የሚባል ፖለቲካ ሰራሽ identity ተፈጥሯል። እነ ሽመልስ አብዲሳ ከሃይማኖት ሁሉ ይበልጣል ብለው የነገሩን በአደባባይ በቴሌቪዥን ወጥተው ማለት ነው። በድብቅ ከሚያወሩት አልፈው በሆዳቸውና በልባቸው ያለው ተርፎ በአደባባይ ፈሶ ከሃይማኖት ሁሉ የሚበልጥ እንደሆነ ይሄ የፈጠሩት political ኦሮሙማ። ስለዚህ ለዚህ የማይመቸውን እምነት ታሪክ ያለውን ፊደል ያለውን የሚጽፈውን ታሪክ ያስቀመጠውን ለሐሰት ትርክት የማይመቸውን ኦርቶዶክስ ማጥፋት፣ አማራ የሚባለው ደግሞ በጣም ኦርቶዶክሳዊ መሰረቱ ከፍ ያለ ነው ተብሎ ስለሚታሰብ እሱ ማጥፋት፣ ኦሮሞውም ቢሆን ኦርቶዶክስ የሆነው እንደዚህ የወለጋውንም የሸዋውንም ማዳከም፣ ሃይማኖቱን ከወጣቱ ማሰደድ። ይሄ በሰሜን ሸዋ ኦሮሚያ ዞን በአንድ ዓመት ብቻ በተወሰነ ዓመት አንድ ዓመት ላይሆን ይችላል ከ70 በላይ ዋቄፈታ ቤት ሲከፈት 50 በላይ የኦርቶዶክስ ቤተክርስቲያን እንዲዘጋ ካህናት እንዲሰደዱ የተደረገበት፣ ወለጋ ክርስቲያኖች እንዲጨፈጨፉ አብያተ ክርስቲያናት እንዲቃጠሉ የተደረገበት፣ ከሚሴ የተደረገውን ሁሉ እናውቃለን። እና እሱን እኔ ልደግም አይደለም። ዓላማው የማንነት ፖለቲካ በኢትዮጵያ ብቻ ሳይሆን በየትም አገር ሰው በአንድ ነገር መርጦ ለምሳሌ ቋንቋ መርጦ ሌላ ራሱን ከሌላ ፍጡር ከሌላ ሰው ለመለየት እንደ identity ዋና መሰረት ከተጠቀመበት ሰውነትን ስለሚረሳ ቡድንን እንጂ ሰውን understand ማድረግ ስለሚያቆም ፖለቲካውና ርዕዮቱ እንዴት አድርጎ ጥፋት እንደሚያስከትል የጀርመንን የሂትለርን የክርስትና concept እንዴት ሉተር የጀመረውን church ለናዚዝም እንዴት እንደተጠቀመበት Nazification ኑን እሱን ነበር ትላንት አንስቼ የጀርመን ክርስትና ኑፋቂያዊ ንቅናቄ ቢያንስ ለፕሮቴስታንቱ ማለት ነው ንቅናቄ ለናዚ ፓርቲ የፕሮቴስታንት church ን ፓርቲው የፕሮቴስታንት church ን ሰብሮ ናዚያዊ ፕሮቴስታንት እንዴት እንደፈጠረ አሳይቼ ነበር። እግረ መንገዴን ግን ያ ፕሮቴስታንት ያ ናዚያዊ ፕሮቴስታንት ልክ ሂትለር ሲሸነፍ የዛ ሰባኪና መሪ የነበሩ ሰዎች ሲበተኑ ግማሾቹ ወለጋ መጥተው ወለጋ ጊምቢ ሆስፒታል ተከፍቶ ጊምቢ ሆስፒታል ውስጥ Nazified የሆነውን ፕሮቴስታንቲዝም እንዴት ኢትዮጵያ ውስጥ እንደተከሉ እና ከዛ ከተተከለው Nazified ከሆነ ክርስትና ውስጥ እነ ባሮ ቱምሳን የመሰሉ ከዛ በኋላ እነ ኃይሌ ፊዳ ከዛ ኮሚኒስት እንኳን ሆነው በኮሚኒዝም ስር ተደብቀው እንዴት ዘረኛ እንደነበሩ እና ደርግ ራሱ እያሳሳቱ እንዴት ዘር ሲያስጠፉ እንደነበረ ሰነዶች እየወጡ ነው በአሁኑ ጊዜ። ስለዚህ እኔ አሁን ቋንቋ ተገን ያደረገ ማንነትን ተገን ያደረገ ጸረ ኦርቶዶክስ እና ጸረ አማራ ንቅናቄ እያሳየው ነው። አማራ ራሱን ለመከላከል ደግሞ በሚያደርገው የህልውና ትግል ውስጥ የትግል ፍልስፍና አንሶት እንደ ደም ማነስ ይዞት ከነዚሁ ከክፉዎች ስልት መዋስ የጀመሩ አንዳንድ ሰዎች ብቅ ብቅ ብለው በሚዲያ ስለምሰማ ፍርሃቴንም ሰዎችም እንዲያስተውሉ ለመግለጥ ነው። እና የህልውና ትግሉን ሳናቅ ወደ ዘር ከቀየርነው በጣም አደገኛ ስለሚሆን ማለት ነው። ከፋሺዝም አያመልጥም እና መጠንቀቅ አለብን። እሱንም ስለሚያሳይልኝ ነው። እኔ ዋና ትኩረቴ ኦርቶዶክስን አርጌ እንዴት በቋንቋ ስም የኢትዮጵያ ፖለቲካ ኦርቶዶክስን እያጠቃ እንደሆነ ለማሳየት መንደርደሪያውን ጀርመንን አርጌ ነው የተነሳሁት። እና ናዚዎች አሁን ወደዛ ወደ ጽሁፉ እሄዳለሁ፣ ወደ ጥናቱ። እንግዲህ ናዚዎች ቤተክርስቲያንን ለማጥፋት ከመታገል ይልቅ የመረጡት አንድ ስልት አለ። ከውስጥ መቀየር ነበር። ምክንያቱም በቀጥታ እናጥፋ ካሉ የህዝቡ ንቃት በቀላሉ ህዝቡ ይነቃና አንድ ሆኖ ፊታቸው ይቆማል። ስለዚህ ህዝቡ ቤተክርስቲያን ውስጥ እንዳለ መሪዎቹን ይዞ በመሪዎቹ አእምሮ አድሮ ከናዚ ፓርቲ፣ ሶሻሊስት ፓርቲ አስተሳሰብና የፕሮቴስታንት ስብከት እንዲስማማ ማድረግ ነው። ይህን ነው የቀየሱት። ከውስጥ ገብቶ መቆጣጠር ነው። ይሄ በጣም ትርፋማና ልቆ የተገኘ ነው ብለው ያምናሉ። ይህን ከኢትዮጵያ ቤተክርስቲያን ላይ ወይንም በመጅሊሱ ላይ የሚሰራውን በማየት እናንተ ማገናዘብ ትችላላችሁ። በዚህ ስሌት መሰረት እንግዲህ ሂትለር የቻንስለርነት ስልጣኑን እንደያዘ ከምርጫ በኋላ ማለት ነው፣ በዛ በ7 ወር ውስጥ ብቻ ሐምሌ 23 1933 ዓመተ ምህረት በቤተክርስቲያን ውስጥ ምርጫ እንዲካሄድ ጥሪ ያደረገ። የነበሩት ፓስተሮችና አመራሩ ልክ እንደ ሲኖዶስ ነበራቸው፣ ተዋረዳዊ ግንኙነት ነበራቸው፣ hierarchy ነበረው የጀርመን ፕሮቴስታንት church ከዛ በፊት። እሱ ምን አደረገ? ከፊት ለፊት ከሚጋፈጣቸው የቀደሙ መሪዎች የሚለወጡበትን አጠነጠነ። ልክ ህወሓት አዲስ አበባ ስትገባ የመጀመሪያውን ፓትርያርክ መርቆሬዎስን አባራ ጳውሎስን እንዳመጣች ከውስጥ መለወጥ የሚባለውን ከዛ ነው ኮፒ የሚያደርጉት። አሁን ደግሞ አብይ አህመድ ወሊሶ ሁሉ በ mass እስከ መሾምና የብሔር ብሔረሰብ ሲኖዶስ እስከ ማሰኘት፣ እሱን የተቃወመ ሰው በጥይት ደብድቦ ከ50 60 በላይ በአንድ ቀን መግደል ውስጥ የገባው ልክ ይህንኑ ኮፒ አድርገው ነው። ናዚ ነው፣ የናዚ approach ነው። እነሱ ከናዚ ሲገለብጡ የአማራ ህልውና ትግል ተሳስቶ ከህወሓትና ከኦነግ ስልትና ቀመር ገልብጦ ብሔርና ዛር ካልሆንክ አልድንም ወደሚል ጽንፍ ከሄደ ምን ያህል ወደ Nazification እንደሚሄድ ማሰብ አለብን። ዝም ብሎ በስሜት እየተቆጣን እና በዚህ መንገድ ብቻ ነው ምድነው የሚለው ክርክር አማራጮችን ያለማስቀመጥ፣ በአማራጮችን ደግሞ አወዳድሮ የሚያዋጣው ለዘለቄታዊነት የሚያዋጣው ላይ አለመስማማት፣ ዝም ብሎ ስሜት ጭፍን መንጋ mobilize አድርጎ በ social media በቁጣ አማርኛ በማሳመር በቃ ይሄ ብቻ ነው፣ ይሄ ብቻ ነው፣ ብቻ ነው የሚባል ነገሮች በሙሉ አጥፊ ናቸው። ብቻ የሚባል ነገር የለም። ብቻ የሚባለው እግዚአብሔር ብቻ ነው። ብቻ የሚባለው ከእግዚአብሔር የተነገረ ብቻ ነው። ትምህርትም ከሆነ የእግዚአብሔር ብቻ ነው። ፖለቲካ የሚሰሩ ሰዎች ግን ቁጭ ብለው ያመዛዝናሉ፣ ያማርጣሉ፣ ቢሆኖችን ያስቀምጣሉ። ፍጹም ዘረኛና ብሔር ፋሺስት ብሆን ምን ይፈጠራል? ዘለቄታዊ የህልውና ዋስትና መፍጠር እችላለሁ ወይ? ወይስ ሌላውንም የሰው ልጅ እኔም ለህልውና የቆምኩለት ማህበረሰብ የሚጋሩትን እሴት እንደ መታገያ ይዤ ክፉ አስተሳሰብና የህልውና አደጋ ያደረሰብኝን ፍልስፍና እና አስተምሮ አሸንፋለሁ ብሎ መነሳት ነው። በቃ በቃ ደሜ ነው አጥንቴ ነው ብሎ ዘር መቁጠር ነው የሚሻለው የሚለውን ሰው እንዲያስብ ጀርመን ሂትለር እና ውድቀቱን ማሰብ ጥሩ ነው። ሂትለር አሁን እንደተመረጠ በ7 ወር ውስጥ ለውጥ ለማምጣት በሃይማኖት ላይ ያደረገውን አይተናል። ሰዎች ስልጣን እንደያዙና አቅም እንዳገኙ በችኮላ ነባር ነገር ሁሉ ለማጥፋት ይሞክራሉ። ጠመንጃ የያዙ ሰዎችም የተወሰነ ጊዜ ድል ሲያገኙ ሰውነትን ይረሳሉ። ሰውን ማክበር ይረሳሉ። የኛ ሀሳብ ፍጹምና ብቸኛ ነው ይላሉ። እውነት ነው። ጠመንጃ እሳት ነው፣ ሰው ይገላል፣ ያጠፋል፣ ጠላት ያሸንፋል። በሀሳብ ካልተሸነፈ ግን ጠላት እንደገና ምን ይላል? አዲስ ስልት ቀይሶ ይነሳል። እንደ ክፉ በሽታ ለጊዜው መድኃኒት እስክትወስድ ዝም ይላል። መድኃኒቱ ሲያበቃ እንዳውም ለመድኃኒቱ የማይበገር ሆኖ ታድሶ በሽታው ይመለሳል። እና በሽታው በማይመለስበት ደረጃ አሁን የገጠመንን ጥፋት ለማስወገድ ከተፈለገ ከታሪክም መማር አለብን፣ ከእግዚአብሔርም እግዚአብሔርን ማዳመጥ አለብን። ራሳችንን እንደ ፍጹም አዋቂ አድርገን ብልጭ ባለብን ቁጥር፣ ባለልን ሀሳብ ባለልን ቁጥር በቃ ይሄ ብቻ ነው አማራጭ የለውም ወደ ማለት መሄድ የለብንም። እንግዲህ በዚህ ቤተክርስቲያንን መቆጣጠር ስሌት ሐምሌ 23 ቀን 1933 በቤተክርስቲያን ውስጥ ምርጫ እንዲካሄድ ጠራ ማለት ነው ፓርቲው። ምርጫው የተፈለገው ለናዚ ፓርቲ ምቹ የሆነች ጀርመናዊት የዚህ የጀርመን አዲሱ ቅዱስ ሀገር የሚባለው እንግዲህ Third Reich አይደለም የሚሉት፣ ልክ ለ Third Reich የሚመች church መፍጠር ማለት ነው። እነሱ የሚሉት Reichskirche ነው፣ Reichs Church፣ Reichs Church የሚሉት ነው። ያን ለመመስረት ነበር። በጥንቃቄ በታቀደ ስልት ነው ምርጫው የተጠራው። ለሂትለር ግብ እንዲያገለግል ተደርጎ ማን የሶሻሊስት ፓርቲውን ሀሳብ በቀላሉ ይቀበላል የሚሉ ሰዎች ከተጠኑ በኋላ ምርጫ ተጠራ እና እነዛ ሰዎች ናቸው የተመረጡት። የቀደሙትን ለወጡ ማለት ነው። አሁን የእኛም ቤተክርስቲያን አስቡ።
በቀኖና በገዳማ ሕይወት የጸኑትን ሊቃውንት ሳይሆን በኮታ ብአዴን፣ ኦነግ እና ህወሓት፣ ማነው ኦፒዲኦ ሲሰበስቧቸው ከነበሩት ለፍትወታቸውና ለድሎታቸው ከሚስገበገቡት መካከል ስራ አስኪያጅም ምንም አስመሳዩን እየመረጡ ቤተ ክህነቱንና ቤተክርስቲያንን አስተዳዳሪዎቹን ደግሞ በምልስ ወታደር እየሞሉ ምን እንዳደረጉ አይተናል። ይሄን አደረገ። በጥንቃቄ በታቀደ መሰረት ከመረጠ በኋላ እሱን እንዲያገለግሉ አለ። እንደ ቦንሆፈር የግል ታሪክ ጸሐፊ ኤሪክ ሜታክሳስ የሚባል ሰውዬ፣ የቦንሆፈር ሰማዕት የሆነ ሰው ነው። እናንተ ቦንሆፈርን search አድርጋችሁ ማንበብ ትችላላችሁ። የሂትለርን የ church ምርጫ እንደሚከተለው ያጠቃልላል። እንዲህ ይላል። በምርጫው ሂደት ላይ ምንም አይነት አሉታዊ ተጽዕኖ ለማሳደር የሚሞክር ሁሉ በጀርመን ክርስትና ንቅናቄ በአገር ክህደት ይከሰሳል። አዘጋጅተውታል ምህዳሩን ማለት ነው። ሰው ለምርጫ ሲመጣ እነሱ ካቀረቡት ውጪ ሌላ አስተያየት የሚሰጥ ሁሉ ሀገር ከሃዲ ነው ብሎ ፖለቲካውን ያመጣሉ ማለት ነው። ልክ እኛ ፓትርያርክ ስንመርጥ ምን ስንል እከሌን ካልመረጥክ የተባለ የተነገረው ሰው ሁሉ እንዲመርጥ እንደተደረገው እንደምንሰማው፣ እኔ አልተሳተፍኩበትም። ስህተት ከሆነ የሚያውቁ ሰዎች ይንገሩን። ግን ሰዎች ተልእኮ ተሰጥቷቸው እንደመረጡ እንሰማለን። ውጭ የሚኖር ሰው አምጥተው ፓትርያርክ ከገዳም ታድኖ በዓቱን ያጸና ሰው ነበር የሚመረጠው። ያው የኛ ስለተበላሸብን ከመጀመሪያው ፓትርያርክ ጀምሮ ያንን ስርዓት ስለጣስን ከግብፅ ያንን ስንረከብም ለቅዱስ ቄርሎስ ሰባተኛ በሳቸው ጊዜ ነበረ። ለሳቸው ቃል ገብተን ሁለተኛ ላንደግመው ለአንድ ጊዜ ብቻ ሀገር የሚያውቅ ፖለቲካውንም ስርዓቱን የሚያውቅ አንድ ፓትርያርክ ፍቀዱልን ብለን አስፈቅደን ሀገረ ስብከት ያለው ሰው ፓትርያርክ አደረግን። ከዛ በኋላ ግን ከገዳም እየመጣ በጸሎት በእጣ እንዲወጣ ትውፊቱን አሳምነው ነበር የሄዱት። ቃል ገብተው ነበር ጃንሆይም። ያን ግን ጥሰውት ሁለተኛውን ፓትርያርክ ከዛው ካጠገባቸው እንዲሆን አድርገዋል። ስህተቱ ከዛ በኋላ እንግዲህ ወያኔ ማመጣ፣ ደርግ ማመጣ፣ አሁን ደግሞ አብይ አንዱን ሳይሆን የሚያመጣው ጠቅላላውን transform አድርጎ የብሔር ብሔረሰብ ምክር ቤት እያደረገው ነው። ወያኔም እንደዚሁና ቀጥታ ሂትለርን እኛ ቤት ታዩታላችሁ፣ እኛ ቤተ መንግስት ውስጥ ማለት ነው። ምክንያቱም ልጆቹ የመጡት የተወለዱት ከባዕድ የተውሶ ትምህርት የተወለዱ ስለሆነ የኢትዮጵያን ፖለቲካ የሚመሩት ያንኑ ኮፒ ያደረጉ ይመስላል። ለምርጫው ታዲያ ጥሪ ሲደረግ አንድ ሳምንት ብቻ ነው፣ ሰው እንዳይመካከር በፍጥነት አንድ ሳምንት ተደርጎ ምርጫው ተጠራ። በሂትለር በተመረጡ ሰዎች አማካኝነት ከ28ቱ የፕሮቴስታንት አህጉረ ስብከቶች፣ 28 አህጉረ ስብከቶች ነበሩ። ከሶስቱ በስተቀር ሁሉም ቸርቾች ከምርጫው በኋላ ለናዚ ርዕዮትና መርሆች መስመር ገቡ። መስመር ማስገባት የሚል መርሃ ግብር አልነበረውም? በዛ መሰረት መስመር ገቡ ማለት ነው። አሁን እኛም መስመር እየገባን እየታዘዝን ልጆቻችን እየተገደሉ እየታረዱ እየፈረሱ እኛ ችግኝና ህንፃ እንደምናደንቀው አይነት አባቶች ፈጠረ ማለት ሂትለር። በዚህ ላይ በሀገራችን ሃይማኖቱ ሁሉ ከኦሮሙማ በታች ነው የሚለው የነሽመልስ ንግግር ከዛ የተቀዳ ነው። የብልጽግና መንግስት አሰራር exactly የናዚዝም አሰራር ነው። የትግራይም እንደዚሁ ነው። ትግራዋይነት ከሃይማኖቱ ሁሉ በላይ ነው። ስለዚህ ሰውን ዲቃላ ምንም የሚል organic inorganic የሚል ምንም እምነት የሌለው ከመንገድ የመጣ ወሮበላ ሴት ሲደፍር የነበረ ሁሉ ጳጳስ እንዲሆን ተደረገ ማለት ነው። በመጀመሪያ ደረጃ ዘረኛ ሰው ክህነት የለውም። የጎሳ ዘር ጠቅሶ የሚናገር መነኩሴ ክህነት የለውም። ምንኩስና በመጀመሪያ ደረጃ ለዚህ ዓለም መሞት ነው። ከዛ አባት መሆኑ ደግሞ ስለ ሌሎች ነፍሳት መጨነቅ፣ ስለ እነሱ መኖርና እነሱ መጠበቅ ነው። ነፍሳት የተባሉ በጥምቀት የተወለዱ እንጂ በዘር በቋንቋ የተፈጠሩ አይደሉም። ስለዚህ በእኛ ሀገርም ልክ የሂትለርን የመሰለ ከ28ቱ ሀገረ ስብከት ከአራቱ በስተቀር ከሶስቱ በስተቀር ሁሉንም መስመር አስገባቸው። በናዚ የሶሻሊስት ፓርቲ አስተምህሮ ላይ እንዲመሰረቱ አደረጋቸው ማለት ነው። ይሄ እንግዲህ በትግራይ፣ በኦሮሚያ፣ በአማራ የምናደርገው ሁሉ የምናየው ሁሉ ያ ነው። ከዛ በኋላ የብልጽግና መንግስት ያንን ኮፒ አድርጎ አሁን የሚጨፈጨፉትን ክርስቲያኖች የማይናገሩት ጳጳሳቱና አባት ተብዬዎቹ የኦሮሙማ አስተሳሰብ መስመር ውስጥ ስለገባ ነው አእምሯቸው በብልጽግና ወንጌል መስመር ውስጥ ስለገባ ፈጽሞ ስለ ጭፍጨፋም አይናገሩም። በጣም የሚገርም ተመሳሳይነት ነው። ስለ ጀርመን የተነገረው ዋቢ መጽሐፍ ቅድም እንዳልኳችሁ ለጥፌላችኋለሁ ፋንታሁን ብሎግ ላይ።
EthiopianOrthodox.com ነው ብሎጉ፣ EthiopianOrthodoxChristian.org ነው። እሱን ብትመለከቱ ብዙ ዋቢ መጽሐፍ፣ ለዚህ አሁን ለተናገርኩት ብቻ ወደ 26 ዋቢ ጽሁፎች ታገኛለህ። በጣም የሚዘገንኑ፣ እንደዚህ በሚዲያ ልነግራቸው የማንችላቸው ነገሮች በ church በኩል ይሰራ ነበር። እንግዲህ የሂትለር እቅድ እንደታሰበው ተሳካለት። ሰብስቦ ለእሱ የሚገዙትን አስመረጠ። የጀርመን ቸርቾች የተዋረዳዊ መዋቅራት አመራር አዲስ በተመረጠው የጀርመን ክርስትና መሪዎች እጅ ወደቀ። ከላይ ያሉት ከተመረጡ በኋላ ወደ ታች፣ ልክ እኛ ከላይ ያሉት ተበላሽተው አስተዳዳሪዎቹን አድባራቱን ምኑን ሁሉ እንዳበላሹት እሱም ከላይ ያዘና ወደ ታች አበላሻቸው ማለት ናዚፋ ያረጋቸው፣ ናዚ ያረጋቸው። አሁን እኛ ደግሞ የማንነት ፖለቲካ እንዳለበስናቸው ወደ ታች ቄሱንም ምኑንም ወደ ዘር እያደረግን እየለወስን እንደወሰድነው እሱም አደረጋቸው። ከዚያ ዋና ስራቸው የናዚ ርዕዮተ ዓለም ማስተማር ነው። በቃ እኛ ቤት ስለ ልማት፣ ስለ ህንፃ፣ ስለ ሱቅ፣ ስለ ጌታ ተረሳ። በደርግ ጊዜም ይኸው ነበር የሆነው። የልማት ወንጌል የሚባልም ሰባኪዎች እንደነበሩ እንሰማለን ባንደርስበትም። ከዛ የተለያዩ ሰልፎችና ንግግር እንዲደረጉ ተጀመረ። ክራውስ የተባለ ተናጋሪ ለምሳሌ በክርስትና ውስጥ ያለው የአይሁድ ተጽዕኖ ተቀባይነት የለውም፣ ብሉይ ኪዳን ሐዋርያ ጳውሎስ የመስቀል ምልክት ሁሉ በናዚ ርዕዮት መሰረት ተቀባይነት የላቸውም ሲል 20,000 ሰዎች ፊት በአደባባይ ተናገረ። ቅዱስ ጳውሎስ ተቀባይነት የለውም ያለው ለምንድን ነው? ግሪክም ባሪያም አይሁድም የለም፣ ሰው ሁሉ አንድ ሆነዋል ብሎ ስለሚያስተምር ጭምር ነው ቅዱስ ጳውሎስ ተቀባይነት የሌለው። ብሉይ ኪዳን ተቀባይነት የሌለው ለምንድን ነው? የናዚ አስተሳሰብ ጀርመን ከሰው ሁሉ ይበልጣል፣ ምርጥ ዘር ነው አለ። የብሉይ ኪዳን ደግሞ ውስጥ የምናየው ምርጥ የተባሉት በአብርሃም ቃል ኪዳን ያገኙ አይሁዶች ናቸው። ሁለት ምርጦች ሊኖሩ ስለማይችሉ አንደኛው ምርጥ መጥፋት አለበት። አንደኛው ምርጥ መጥፋት ካለበት ደግሞ ያ መጥፋት ያለበት ምርጥ የተባለው የአይሁድ ዘር ለነሱ የሚመሰክር መጽሐፍ መጥፋት አለበት። ይሄን እኛ ሀገር አምጡት። አማራ መጥፋት ካለበት ስለ አማራና በአማርኛ የተጻፈ ታሪክ ሁሉ መጥፋት አለበት። አያችሁ፣ በአማርኛ የተጻፈ መጽሐፍ ቅዱስ ሁሉ መቀየር አለበት። ኢትዮጵያ የሚለው ሰው ሁሉ ምንድነው ቃል ሁሉ ከመጽሐፍ ቅዱስ መጥፋት አለበት። እንትኑ ይታያቸዋል። የመስታወት ነጸብራቅ ነው የሚመስለው። ናዚዝም እና የኦሮሙማ የህወሓት አሰራር ታሪክን ለመደምሰስ መጽሐፍ ቅዱስ እስከ መገዳደር ይደርሳሉ ማለት ነው። እነ መምህር ገብረ ማርያም እዛ ትግራይ የሚያደርጉት ይሄንን ነው። ሐሰት ፈብርከው ወጣቱን ማደንዘዝ እና መበከል ብቻ ነበር ስራቸው። ሰረቀ ብርሃን የሚያደርገው እሱን ነው። ዲቃላና ንጹህ ዘር ብሎ የሚያስተምረው እሱን ነው። እና ኮፒ ነው። እና ይህ ሰውዬ ያንን አደረገ፣ በአደባባይ ተናገረ። ይሄ ክራውስ የሚባለው የናዚ ሰባኪ ክራውስ የጀርመን ክርስትናን ለማስተዋወቅ ባደረገው ጥረት ጥቃቱ በብሉይ ኪዳን ብቻ ሳይገደብ ኢየሱስም ቢሆን፣ አምላካችን ክብር ምስጋና ይግባውና እሱም ቢሆን እያለ ነው እኮ፣ እርሱም ቢሆን ሊገለጽና ሊቀርብ የሚገባው ከብሔራዊ ሶሻሊስት ፓርቲ ፍላጎት አንጻር ነው ብሎ ተናገረ። ክርስቶስ ራሱ defined redefined መሆን አለበት። አሁን ሃይማኖቶችን አሁን እያስቀየሩ ያለው ኦሮሚያ ውስጥ ብዙ ሰው ሃይማኖቱን ጥሎ እየሄደ ነው። አእምሮ የታጠፈው የኦርቶዶክስ ኦሮሞ ቄሮ አማራን ለመጥላት ሲል ሃይማኖቱ የነፍጠኛ ነው ብሎ አስተማሩት። ምክንያቱም በሃይማኖት ቤተሰቡ ከሆነ አያርድለትም፣ እጁ አይገልለትም፣ እጁ አያፈናቅልለትም፣ አያሳድደውም። ስለዚህ ሃይማኖቱ ራሱ እንዳትገ ለዚህ ነው ጀዋር የጋራ ታሪክ የለንም የሚለው። ቃሉ ለሰው ቀላል ይመስለዋል። ጋራነትን የምታጠፋው ለመጨካከን ነው። ሂትለር ይሄን አደረገ፣ በአይሁድ ላይ እንዲጨከን ኮፒ ነው የሚያደርጉት። ማሰብ ሁሉ አይችሉም። ይገርማቸዋል። ክፉ ዘረኞች ማሰብ እንኳን አልቻሉም። ሂትለር እሺ አስቦ ፈጠረ። የኛ ክፉን ነገር እንኳን ለመገልበጥ ማሰብ አይችሉም። መለስ ዜናዊን ተመልከቱ። የኦሮሚያ ክልል፣ የአማራ ክልል፣ የትግራይ ክልል የሚለው ድሮ ትግራይ የተባለ ሪፐብሊክ ኤርትራና ትግራይን አንድ ላይ አድርጎ ጣሊያን የአማራ ሀገር፣ የሲዳማ ሀገር፣ የጋላ ሀገር እያለ የሳለውን፣ ሶማሌ ወደ ሶማሌ አድርጎ ኢትዮጵያን ለማጥፋት የሳለውን ኮፒ አድርጎ ነው የመጣው መለስ ዜናዊ። ዘረኞች ማሰብ አይችሉም። ኮፒ ማድረግ ነው የሚችሉት። ክፉ ስለሆኑ ክፋትን ቶሎ ኮፒ ያደርጋሉ። እና አሁን ያሉትም ስልጣን ላይ ያሉ ሰዎች ሂትለርን ነው ኮፒ ያደረጉት። በቋንቋ ስር ግን ይደበቃሉ። ሳዊሮስ የዚህ መሳሪያ ናቸው። ሳዊሮስም ይሄ አትደንግጡ ብሎ እንደፈለገ የሚናገረው ሰውዬ የዚህ መሳሪያ ናቸው። ግን ያው ይህን ነገር አድርገውለት ብፁዕ ምናምን ይሉታል የኛ የድሎት ባሮች ማለት ነው። እና ኢየሱስም ቢሆን በእኛ ፓርቲ መገለጽ አለበት አለ። እና ኒውዮርክ ታይምስ ጋዜጣ ይህን ሰውዬ፣ ይህንን ሰባኪ ክራውስ የተባለውን እንዲህ ይጠቅሰዋል። ወደ ጀግናው አርያናዊው ኢየሱስ መመለስ አለብን። አርያናዊ፣ አይሁዳዊ ሳይሆን አርያናዊ ኢየሱስ መመለስ አለብን። ጀርመኖች ኢየሱስን ተዋጊ መሪ አድርገው መሳል ይገባቸዋል። ሊዋጋ እየተዘጋጀ ስለሆነ፣ ሌላ ሊያጠፋ እየተዘጋጀ ስለሆነ ጀርመናውያን ኢየሱስን ምን አድርገው ሊያስቡ ይገባቸዋል? ተዋጊ። ጀርመናዊው ኢየሱስ፣ አርያናዊው ኢየሱስ ተዋጊ ነው ብሎ አስተማረ ብሎ መናገሩን ይሄ ኒውዮርክ ታይምስ ጽፏል። በንግግሮቹ የጀርመን ክርስትና አራማጆች የሞቀ ጭብጨባ ይገልጹልን ነበረ። ክርስትና ዘረኞች ለክፉ ዓላማቸው መጠቀሚያ ሊያደርጉ ሲሞክሩ ምን ሊመስል እንደሚችል የክራውስ ገለጻ አሳይቷል። ይሄን የሚመስል ነገር ኢትዮጵያ ውስጥ ላስታውሳችሁ የምትረሱ ሰዎች ካላችሁ፣ በላይ መኮንን በጨፌ ኦሮሚያ ተገኝቶ ያደረገው ንግግር ነበር። ታቦት በኦሮሚያ ውስጥ ከሰማይ ወረደ እያሉ ነፍጠኞች ያታልሉናል። ኦሮሚያ ውስጥ ብቻ ነው እንደሚወርደው፣ ሰሜን ለምን አይወርድም? አሁን በሚቀጥለው ጥቅምት እኔ የኦሮሞ ቤተ ክህነት ብዬ ኮሚቴ አቋቁም ያለውና ኦሮሚያ እንዲህ ትሆናለች ሲል ጨፌ ውስጥ የሰበሰበው ሰው ያደረገውን ጭብጨባ ሰምታችኋል። ልክ እንደዛ ለክራውስ የናዚ ተከታዮች አጨበጨቡለት። በከፍተኛ ጭብጨባ አልቆም አለ። ከሚናገሩ የበለጠ አጨብጫቢው በጣም አደገኛ ነው። ተስማምቷል ማለት ነው። ያ የሞተው ዶክተር ማን ነው የሚሉት ሎንዶን እነ ጀዋር ባሉበት Oromoon gurmaa'ee dammaqee hidhatee Itoophiyaa bittinneessuu qofa qaba. Itoophiyaa bittinnoofte qofaatu Oromoof nageenya keenya kenna አለ። ምን ማለት ነው? ኦሮሞ ተደራጅቶ ነቅቶ ታጥቆ ኢትዮጵያ መበተን አለበት። የተበተነችው ኢትዮጵያ ብቻ ነች ለኦሮሞ ሰላም ልትሰጥ የምትችለው አለ። ያን ጊዜ የነበሩት በሙሉ ጭብጨባቸው አልቆም አለ። ዝም ብላችሁ አስቡት ምስሉ የክራውስ የሂትለር ንግግርና እነዚህ ኦነጋውያን ህወሓታውያን የሚናገሩት የሚሰሩት ነገር ሁሉ ይሄ የናዚዝም ኮፒ ነው። አሁን ይሰክራሉ። ይህን ሲሰሙ ያሰክራል፣ ዘረኝነት ያሰክራል። ከዛ ውጭ እውነት ያለ አይመስለውም። ሐሰተኛ ትርክት ሁሉ ይስማማዋል። ማገናዘብ አይፈልግም። ምክንያቱም ለክፋቱ የሚስማማው ስለሆነ ትርክት የሚዘጋጅለት ሊቃወመው ማስረጃ ባይኖረውም ያምናል። ጡት ቆረጠ ሚኒሊክ፣ አዎ ቆረጠ ብለናል። እጅ ቆረጠ፣ አዎ ቆርጧል። በቃ እንዲህ ነው የምታምነው። አጫሉ መጥቶ ሚኒሊክ ፈረስ የለውም፣ የምናምን ሙናውን ፈረስ ነው የሰረቀው፣ እሱ በአህያ ነው የመጣው ብሎ አንድ ዘፋኝ ተናገረ። ከዛ ሰው አጨብጭቦ አዎ ሚኒሊክ ፈረስ የለውም አህያ ሰረቀ ይላል። ለክፋትህ የተተረከ ማንኛው ነገር ማስረጃ አትጠይቅበትም። ባይሆን ሳይንሳዊ ለማስመሰል እንደ አሰፋ ጃለታ ሰው ይተርክና ከዛ የራሱንና የኦነግን reference አድርጎ ይሄው ብሎ ኢትዮጵያን በሚጠሉ ፈረንጆች ገምጋሚነት scientific journal አድርጎ መጽሐፍ ያደርገዋል። በዩኒቨርሲቲ ፕሮፌሰር ይሆናል። This Nazism። ሂትለርም እንደዚሁ ሳይንቲስቶች ፈጥሮ ነበር። ሰው ዘር ይለያያል ለማለት ያችን proof ለማድረግ የአይን color፣ ይሄ ስፋት፣ ይሄ አፍንጫው ምን እየታየ ሰው በዘር መለካት ጀምሮ ነበር እና scientific ለማድረግ ደግሞ የሐሰተኛ ሳይንቲስቶች ተነስተውለት ነበር። ዝም ብላችሁ ስታስቡት ኢትዮጵያ ውስጥ እየተካሄደ ያለው ናዚዝም ነው። ለምን እንደምወተውት ልብ በሉ። አማራ ለህልውና ትግል ከተነሳ በኋላ እነዚህን ጠላቶቹን ኮፒ የሚያደርግ ከሆነ ናዚ ነው የሚሆነው። ለዚህ ነው አማራ ብሔርተኝነት የሚል ሰው define ማድረግ አለበት። ከህወሓት ብሔርተኝነት፣ ከኦነግ ብሔርተኝነት፣ ከሂትለር ብሔርተኝነት፣ ከሁቱ ብሔርተኝነት የአማራ ብሔርተኝነት በዚህ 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 ይለያል የሚለው define ማድረግ አለበት። እኔ ለምሳሌ በልኬ በሀሳቤ define አድርጌያለሁ። ዛሬ ለጥፌላቸዋለሁ። ብሎጌ ላይም አለ፣ ፌስቡኬም ላይ አለ። ይሄ እንግዲህ አንድ የኔ አስተሳሰብ ግን ብዙ የአማራ ምሁራን ተነስተው ያን በጣም ጠቃሚ የሆነ የተሻለ እኔ ካልተማርኩት ተራ ሰው የተሻለ ነገር ማድረግ ይችላሉ። ግን የምደነግጠው ፕሮፌሰር ሳይቀሩ በቃ አማራ ዘር መሆን አለበት ብለው ሲተኙ ሲነሱና አጥንትና ደም ብቻ ሲያደርጉት ናዚዝም ይታየኛል። እደነግጣለሁ። አማራ ያልሆነውን ሊቃን ሊያደርጉት ሲፈልጉ እደነግጣለሁ። ለዚህ ነው ይህንን ማቅረብ የፈለግኩት። ለቤተ ክርስቲያንም ለአማራም ለሌላውም ብሔር የሚጠቅመው በደንብ አስበን እንጂ በስሜት ስንጓዝ አይደለም ብዬ ነው የማቀርበው። እና ይሄ ክራውስ እንደዚህ ያደርግ እንደነበረ የኦሮሞ እነ ማነው ስሙ ያልች መምህር ኃይለ ሚካኤል፣ ሌሎቹ የኦሮሚያ ቤተ ክህነት እንመሰርታለን የሚሉ ሰዎች፣ እነ ሳዊሮስ የሚያደርጉ ንግግሮች፣ ከሳዊሮስ ጋር እዚህ ሸገር ከተማ ተሰብስቦ እነሱ አባይ ዳር ፍየል ሲሰዉ ሩፋኤል ነው፣ እኛ ደግሞ ኢሬቻ ስናከብር ጣዖት ነው የሚል ቆሞስ ምንም የማይወዳደር ነገር እያወዳደረ ያልተባሉን እያለ። ዘረኞች ብዙ ጊዜ ሐሰተኛ ትርክት የሚጠቀሙት ይሰክራሉ። ስለሚሰክሩ ሰው መስማት አይችሉም። ያልተባለውን ሁሉ ብለው ያምኑታል ማለት ነው ይሉና መጀመሪያ ዋሹና ውሸቱን ለ10 ለ100 ሰው ነግረው ሺህ ሲሞላላቸው ይሞቱለታል፣ ሰራዊት ያደራጁለታል፣ ሐውልት ያቆሙለታል፣ መጽሐፍ ይጽፉለታል፣ ህገ መንግስት ይጽፉለታል። መለስ ዜናዊ እኮ እንደሱ ነው ያደረገው። ሲዋሽ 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 ኖረና ልክ ስልጣን ሲይዝ የአክሱም ሐውልት ለአማራው ለወላይታው ምኑ ነው ምናምን አለ። በቃ that's it። ምክንያቱም ስልጣን ከያዝክ በኋላ የአንተ ትርክት ፍጹም እውነት ይሆናል ማለት ነው። ወላይታ አክሱም ይኖር የነበረ፣ ትግራይ ወላይታ ይኖር ወይ ትግርኛ ተናጋሪ ሌላ ቦታ ይኖር እንደነበረ መቼ አጠና፣ መቼ አስጠና? ትግርኛ ሲፈጠር ወይ አማርኛ ሲፈጠር ወይ ወላይትኛ ሲፈጠር በአክሱም ጊዜ ቋንቋዎቹ ነበሩ አልነበሩ መቼ አስጠና? ምንድን ነው የሆነው? ሰውየው ሀገር እየመራ ሺህ ዘመናት ያለፈውን ታሪክ ስልጣን ስላለው ብቻ እንደፈለገ የሚያደርግ ሰው ምንድን ነው? ልክ ያንኑ ነው የሚከተሉትና አሁን ኤሪክም የሚያደርገው ንግግር ለሂትለር ርዕዮተ ዓለም እስከጠቀመ ድረስ ይናገራል። አሁን ለኦሮማ ለህወሓት ይጠቅማል ተባለ፣ አማራን ይጎዳል፣ ኦርቶዶክስን ይጎዳል የተባለ፣ ኢትዮጵያዊነትን ያጠፋል የተባለ ነገር ሁሉ ተቀባይነት አለው። እነዚህን ፓርቲዎች በሚከተል ወጣትም ጳጳስም ይሁን ቄስ ምዕመንም ይሁን እነዚህን ሁለት ፓርቲዎች የሚከተል ሰው አእምሮ ሚዛን የለውም። የፈለገ ህዝብ አማራ ሊሆን የፈለገው ሊሆን ይችላል። አእምሮ ሚዛን የለውም። ምክንያቱም አምልኮ ባዕድ ነው። አምልኮ ባዕድ ነው። ሰውን ከሰውነት አውርዶ የፓርቲ ባሪያ አድርጎ በቡድን ብቻ እንዲያስብ ማስገደድ አምልኮ ጣዖት ነው። የጀርመንን ህዝብ እንደዛ አድርጎ ነው እንግዲህ ያን ሁሉ ሚሊዮን አይሁድ አስፈጅቶ እንደገና ያን እጥፍ የሆነ ጀርመናዊ ያለቀው። ዘረኞች ለራሳቸው ህዝብ መከራ ነው የሚያመጡት። ለዚህ ነው አማራን ዘረኛ ለማድረግ የሚሞክሩና በኪሳቸው ከተው መጠቀሚያ ለማድረግ የሚፈልጉ ሰዎችን እባካችሁ ተው የምለው እኔ። የጀርመን ብሔራዊ ሶሻሊስት ፓርቲን ክርስትና የማጥፋት እቅድ ፊት ለፊት ቆመው የሚዋጉ አያሌ ጀርመናዊ ክርስቲያኖች ደግሞ ነበሩ። ትግራይም፣ ኦሮሚያም፣ አማራም የትም ቦታ ሰዎች አሉ። እነዚህ ጥቂት መራዥ መሪዎችን ለመከላከል የሚነሱ ሰዎች አሉ። እኔ ከነሱ መሀል እንድቆጠር ነው የምፈልገው። ከመንጋጋ ከመሄድ ብቻዬን ተጠልቼ እውነት ተናግሬ ብኖር ነው የምፈልገው። ምን አገባ፣ ምን አገባ፣ ምን አገባ፣ ጃልዋቄ ምን አገባ፣ ምን አገባ ሳይሆን ጉዳዩን እናውራ፣ ጉዳዩን እናውራ። ስለ እኔ አይደለም፣ ጉዳዩን እናውራ። ዘረኞች ሁል ጊዜ ሀሳብን ሳይሆን በቡድናችን አስብ ነው የሚሉ። ልክ ናዚ ሶሻሊስት ፓርቲ ቅዳሴን እኔ በእኔ ልክ እንደገና ለውጡት እንዳለው ማለት ነው። ቅዳሴና መዝሙር ሁሉ ተቀይሯል ጀርመን። እና የጀርመን ክርስትና ንቅናቄ የተቃወሙ ብዙ ሰዎች ነበሩ፣ ፓስተሮችም ከካቶሊኮችም ጀርመኖች ራሳቸው። ከነዚህ ተቃዋሚዎች መካከል አንዱ ዲትሪች ቦንሆፈር ነው። ዲትሪች ቦንሆፈር በሰማዕትነት ያለፈ፣ በዛኛውም ክፍል አንስቼዋለሁ። የናዚን ስርዓት የተቃወሙ ብዙዎች ሰዎች ቢኖሩም ቦንሆፈር የተቃውሞ ምልክት ሆኖ ወጣ። ብዙ ጽሁፍ ጽፏል፣ ብዙ ተናግሯል ይመስለኛል። በጦርነቱ ሊጀመር አካባቢ አሜሪካንንም ጎብኝቶ ነበረ። ብዙ lecture አድርጓል ስለ ክርስትና፣ ክርስትና ከዘር በላይ መሆኑን ማለት ነው። ቦንሆፈር የአርያን አንቀጽን የሚቀበል ክርስቲያን ሁሉ ከእውነተኛ ክርስትና የተለየና የሐሰት ክርስትና የሚከተል መሆኑን በኃይልና በቁጣ ይናገር ነበር። ሰው ከአባት እስከ አያት እያለ የተመዘገበ እኛ አርያን ነን ብሎ የሚመዘገብ ሰው፣ ክርስትናውን የረሳ ሰው፣ እኛና እነሱ ብሎ የሚፈርጅ ሰው በሙሉ መናፍቅ፣ ከሃዲ፣ ከሃዲ። ክርስቲያኖች አዳምጡ። እኛና እነሱ ብሎ የሚፈርጅ ሰው ከሃዲ። እንኳን በእኛ ፕሮቴስታንቱ ቦንሆፈር እንኳን እንደዚህ ብሎ መስዋዕትነት ተቀብሏል። በእንዲህ አይነት ጊዜ እውነተኛውን ክርስትና ለመጠበቅ ሲባል መሰደድና ከነዚህ መናፍቃን መለየት እንደሚገባ በአጽንኦት አስተምሯል ቦንሆፈር። ለአርያን አንቀጽ መታወጅን ምላሽ የፓስተሮች የአደጋ ጊዜ ሊግ የሚባል፣ Pastors Emergency League የሚባል ተመሰረተ። ምክንያቱም የአርያን አንቀጽ የሚባለው እንግዲህ ሰውን ከሰው ለይቶ ጀርመንን ከፍ አድርጎ ሌላውን ንዑስ ፍጥረት subhuman ብሎ መቀበል ነው። ስለዚህ Pastors Emergency League የሚባል የአደጋ ጊዜ የፓስተሮች ሊግ ተመሰረተ። የንቅናቄው መሪ የነበረ ፓስተር ማርቲን ኒሞለር ይባላል። ማርቲን ኒሞለር የጀርመን ቤተክርስቲያንን Nazification ይቃወማል። ሃይማኖትን በማንነት ፖለቲካ መበከል፣ አሁን መንበረ ሰላማ የሚባለው አሁን እሱ ነው። Nazified ነው። አሁን Nazified ነው። ህወሓታዊ ቤተክርስቲያን ነው። እነ ሳዊሮስ እየፈጠሩት ያሉ ደግሞ የኦነጋዊ ቤተክርስቲያን ነው። የክርስቶሳዊ አይደለም። ያኛው ናዚ እንደምንለው፣ Nazified church እንደምንለው፣ this is Oromized church፣ Tigraywized church። የአማራም ዘረኛ ሲሆን Amharized church እንላለን ማለት ነው። ክርስቶሳዊ አይደሉም፣ አይደሉም። ከዚህ ንቅናቄ ውስጥ እንግዲህ የማርቲን ኔሞለር የሚመራው የዚህ የፓስተሮች የአደጋ ጊዜ ሊግ የሚባለው Nazification ኑ እንዳይካሄድ በትምህርትም በተለያየ leaflet ም ንቅናቄውን እያፋጠኑ የ confession church ብለው፣ confess ማለት የራስን ርዕሰ አንቀጽ ይዘህ በቃ እንለያለን ብለህ confess አድርገው አንድ ሆኑ ማለት ነው። ቃል ኪዳናችን ይሄ ነው ብለው confession church ብለው አቋቋሙ። ቢያንስ ግማሽ ያህሉ የጀርመን church የናዚ መስመር ማስገባት doctrine ተቃውሟል። በጣም የሚገርም ህዝቡ ማለት ነው። አሁን እኛ እየተቃወምን ጥቂት ሰዎች በሚዲያም በጠመንጃም በማሰርም በፕሮፓጋንዳም ሊያፍኑን እንደሚፈልጉት ማለት ነው። ጥቂት ናቸው ግን እነዚህ ሰዎች ሰው አያውቅም። ጥቂቶች ብዙ ሆነ ለመታየት እዛም እዛም እየከፈሉ፣ እዛም እዛም ቴሌቪዥንም ምንም እያቋቋሙ፣ ይሄ የሆድ ባሪያውን ሁሉ YouTuber እየገዙ፣ Facebooker እየገዙ መከራ ያሉ። ናዚዝምን ማንም የማይቃወም አማራ ያለ አይመስለኝም፣ ኦሮሞ ያለ አይመስለኝም። በእርግጥ የ50 ዓመት ድብደባ የኦሮሚያ ወጣትና የትግራይን ወጣት እንደለወጠው የምናየው በ8 ወር 1 ሚሊዮን ነፍሱን ለመስጠት አማራና በአማራ ላይ ያላቸውን ጥላቻ ሃይማኖታቸውን እስኪረሱ ድረስ ሰውን መግደል ኃጢአት፣ ሰው ቤቱ ድረስ ሄዶ መግደል፣ ቤተክርስቲያንን ማቃጠል፣ መስጊዱን መጸዳዳት ድረስ የምንደርሰው ስንሰክር ነው። ወለጋ ጽንስ ሰንጥቆ ማውጣት፣ ሰው መብላት፣ በጅምላ መቅበር ምን ያህል አእምሮ ሊታጠብ እንደሚችል ይሄ Nazification ወጣቱን Nazify እያደረጉ መሄዳቸው ነው የሚያሳየው። ቦንሆፈር የጀርመን አዋጅን የደቀ መዛሙርትነት ዋጋ የሚል መጽሐፍ አለ። The Cost of Discipleship፣ the Cost of Disciple፣ የደቀ መዛሙርትነት ዋጋ በሚል መጽሐፍ ውስጥ ሲገልጸው እንዲህ ይላል ቦንሆፈር። ቤተ ክርስቲያን እንደ ብሉይ ኪዳን እስራኤል ብሔራዊ አንድነት ልትፈጥር የተሰራች ሳትሆን፣ ብሉይ ኪዳን የእስራኤልን ብሔራዊ አንድነት ለመፍጠር ነው የተሰራችው። ቤተ ክርስቲያን ለዛ የተሰራች አይደለችም። ከፖለቲካና አገር አጥር ውጪ የሆነች የአማኞች አንድነት ናት ይላል። እውነት ነው። ይሄ እኮ የኦርቶዶክሳዊ አስተምሮ ነው። ምክንያቱም ሐዋርያቱ ከገሊላ ተነስተው ሮምን ዓለምን በሙሉ ወንድማማች ያደረጉበት፣ በጥምቀት ከስላሴ እንዲወለዱ፣ ወንጌሉም እንዳላቸው ጌታ እንደነገራቸው ከዚህ አዲሱ ዘር ከጥምቀት የሚወለደው ዘር ከወንድና ከሴት ፈቃድ ወይ ከሩካቤ ከደምና ከስጋ በላይ ነው። በወንድና በሴት ፈቃድ የምናገኘው ልደት ለሞት ነው የምንወለደው፣ እንሞታለን። በስጋ ነው የምንወለደው። በጥምቀት ስንወለድ በመንፈስ ነው፣ የማንሞት ዘር ነን። በሚሞት አካል ውስጥ ሆነን ለትንሣኤ አዲስ ሆነን ተወልደናል። ይሄ አዲስነት ሲረጋገጥ የአንድ ዘር አንዱን አንዱን ሊያጠፋ፣ አንዱ ከአንዱ ለመለየት፣ አንዱ አንዱን ለማጠልሸት፣ አንዱን በአንዱን ለመጥላት አልተፈጠረም። ከአንድ አብራክ ነው የተገኘው። በዛ ላይ ጌታችን በዮሐንስ ወንጌል ምዕራፍ 14 15 ይመስለኛል፣ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ አለ። እነዚህ አዲሱ ዘር በአንድ ግንድ ላይ የበቀሉ፣ የግንዱን ጠባይ የወረሱ፣ ከግንዱ ከወረዱ እንደሚደርቁ የሚያውቁ ሰዎች ናቸው። ስለዚህ በሐሰተኛ ትርክትና በፕሮፓጋንዳ አይወናበዱም። በርስት በወረዳ በአውራጃ ማንም አያታልላቸውም። የእኛ ክርስቲያኖች ግን ኢትዮጵያውያን ክርስቲያኖች ክርስትናን በትክክል የሚያስተምረን ሰው ስለሌለን፣ ስላጣን፣ ሰብስቦን እልል በል አጨብጭብ ጣል ጣል አድርግ ብቻ የሚል ሰው ስላደነቆረን፣ መዝሙር የሚነግድብን ብቻ ስላለ፣ እየሰበከ ፍራንክ የሚሰብስብ ብቻ ስላለ፣ ትክክለኛውን መንፈሳዊነትና ኦርቶዶክሳዊነት ስላልነገሩን ከኦርቶዶክሳዊነት በላይ የሰፈራችን የዘር ፖለቲከኛ ስብከት በለጠብን። የሰፈራችን ትርክት በለጠብን። ከአዲሱ ዝርያችን በቋንቋ የተቀባው ዘር false ዘር በለጠብን። ደነዘዝን ማለት ነው። ደነዘዝን። አሁን ይህን እውነት ስትናገር አያገባህም የሚሉት እንደዚህ የድንዙዛን ድንዙዛን ናቸው። አሁን ባላቸው ስሜትና ንቅናቄ የደነዘዙ። ንቅናቄ እኮ የግድ ሃይማኖት አያስጥልም። ከእውነት ወደ ሐሰት አይመራህም። የግድ ዘር ካልሆንኩ ሞቼ እገኛለሁ አያሰኝም። Already በቂ የምትሰበሰብበት ምክንያት አለ። ጠላት ተደርገሃል፣ ተገለሃል፣ ሰዎች ሊያጠፉ ተነስተውብሃል። በቂ እኮ ነው አንድ ለመሆን በቂ ነው። ከእግዚአብሔር የሚያጣላ ነገር የለም። የመጽሐፍ ቅዱስ የምናምን ሸቃላ አንተ Solomonic ያፈጀ ያረጀ እያልክ ታሪክ መጣላት የለብህም እኮ። አንድ ለመሆን እኮ ናዚዝም ውስጥ መግባት የለብህም። ሂትለርን ኮፒ ማድረግ የለብህም። ወያኔና ኦነግን ኮፒ ማድረግ የለብህም። ለሁሉ መድኃኒት ትሆን ዘንድ እግዚአብሔር ሰብስቦ አንተ ራስህ መርዝ ስትሆን ለህዝቡ በጣም አደገኛ ነው። ያስብበት። ራሱን ለመሰዋት የወጣው ወጣት ያስብበት ምን አይነት ፍልስፍና እንደጀመረ። ታዲያ ከ1933 እስከ 1945 አስራ ምናምን ዓመት ነው። 12 13 ዓመት ናዚዎች የፈጠሩት የጀርመን ክርስትና 13 ዓመት ነው። በአንድ በኩል ነባሩ ፕሮቴስታንት ክርስትና Confessing Church ብለው እንደገና የተሰበሰቡት እምቢ ብለው ያኛውን ማለት ነው። ደግሞ በሌላ በኩል ሂትለር የፈጠራቸው በቃ ውጊያ ጀመሩ። በዚህ 13 ዓመት ውስጥ በ1945 የጀርመን በጦርነት ስትሸነፍ ፋሺዝም ፈጥሮት የነበረው የጀርመን ክርስትና አብሮ ተሸነፈ። በ13 ዓመት እንደገና ተሸነፈ። ተሸነፈ ማለት ግን ስልጣን ይዞ መንበር ይዞ በ structure አይሰብክም ማለት ነው እንጂ ሰው ውስጥ የተተከለው ያ ስሁት አስተሳሰብ ይኖራል። ቤተሰብ ወደ ልጁ ሊያስተላልፍ ይችላል። ከዛ የተበተነው ነው ጊምቢ የመጣው። በነገራችን ላይ በ13 ዓመቱ ሰልጥኖ ይሄን ያደረገው ጊምቢ መጥቶ ኢትዮጵያ ተተክሎ ነባሮ ቱምሳና ኦነግን የወለደው። እነ ጃራ ከአረብ መንፈስ ያመጡት ከሱ ጋር ተገናኙና አማራን የጋራ ጠላት አድርገው የማይመሳሰሉ ገዳዮች ተስማሙ። የማይመሳሰሉ እነሱን አስተባብሮ የሚቀጥል ደግሞ ብልጽግና የሚባል በቁስ የሰከረ ደግሞ ነገር መጣላቸው። ህወሓት ይህን እሳት እያነደደች እሷ ሀገር ለመፍጠር እየዘረፈች መንገድ ስትሰራ፣ ህንፃ ስትሰራ፣ ርስት ስታሰፋ የሌላውን demography majority ው minority እናደርጋለን ብለው እንዳቀዱት ሲያመክኑ ምን ሲሉ በሽታ ሲያሰራጩ HIV positive የሆነው ወታደር መልምለው አማራ ክልል ሲመድቡ ትምህርቱን እንዳይማር የእሱን ማለፊያ ከፍ ሲያደርጉ የዩኒቨርሲቲ መግቢያውን ሁሉንም ሴራ በአማራ ላይ ሲሰሩ ቆዩ። ቤተክርስቲያኒቷ ሰንሰለት ስለሆነችና አዲሱን ዘር ኦሮሞ፣ አማራ፣ ትግሬን ሁሉ ስለምታያይዝ ደግሞ እሷን corrupt ሲያደርጉና በ corrupt መሪዎች በኩል እንድትጠፋ ሲያደርጓት ኖሩ ማለት ነው። ናዚዝም አይታያችሁም? አሁን ናዚዝም ነው ኢትዮጵያ ውስጥ ያለው። ሌላ ስም ልንሰጠው እንችላለን፣ ጠባዩ አንድ ነው እና ልክ ጀርመን ሲሸነፍ አብሮ ተሸነፍ። ስለዚህ ኢትዮጵያ ውስጥ ያለው መርዝ የሚሸነፈው መርዘኞቹ ሲሸነፉ፣ መርዘኞቹን ለማሸነፍ ራሱን የሰጠውን ሰው መርዛማ ለማድረግ የሚሰሩ ጥቂት የፋኖ መሪዎች ግን የህልውና አደጋ ብቻ ሳይሆን እጥፍ አደጋዎች ናቸው ለአማራም ይሁን ለቤተክርስቲያን ይሁን ለኢትዮጵያ። ከዚህ ታሪክ ብናይ ጥሩ ይመስለኛል። የጀርመን ክርስትና ንቅናቄ እምነት በመንግስታት ተስፋ ሰጪነት በዛ በነበሩት ማለት ነው በዘረኝነትና በብሔርተኝነት ጉዳይ ሲታወር ምን እንደሚመስል ምን ሊያደርግ እንደሚችል እንግዲህ ጥሩ ማስተማሪያ ሆኖ አልፏል ለኛ። የኦሮሚያ ቤተ ክህነት የትግራይ መንበረ ሰላማ ምናምን የሚለው ምን ያህል አደገኛ እንደሆነ፣ ምን አይነት አጥፊ እንደሆነ፣ በመንፈስ እንኳን የተሳሰሩ ሰዎችን ለይቶ ለማጠፋፋት ምን ያህል መሳሪያ እንደሚሆን እምነት በነዛ አይተናል። ለዚህ ነው የዘር ጳጳሳት ክህነት የላቸውም የምንለው። ሊያድኑን ተሰልፈው ሊያጠፋፉን ከቆሙ ክህነት የላቸውም፣ አባት አይባሉም። ከዚህ በፊትም ብያለሁ፣ የግሪክ ልብስ መልበስ አባት አያደርግም። ክርስቶስን መልበስ ነው አባትነት። ቦንሆፈርን ተመልከቱ። ፕሮቴስታንት ነው፣ ግን ለእውነት ቆሞ ነው የሞተው። ተሰዋ፣ ሰቀለው ሂትለር። ይህን የኑፋቄ ጠባሳ እንግዲህ የጀርመን ክርስቲያኖች የሚዘከሩት የክህደት ሁሉ ቁንጮ አድርገው ነው። አሁን አሁን ማለት ነው።
የጀርመን ክርስትና ንቅናቄ ክርስቲያኑን ከድባቴ በመቀስቀስ ከፍተኛ ሚና ደግሞ ተጫውቷል። ይገርማል። አንዳንድ ነገር ጥሩ እንትን አለ። አሁን እኛ አሁን የሐሰት አባቶችን ከእውነት ለመለየት ቆርጠን እንድናገር ያደረገን ይህ የደረሰብን የህልውና አደጋና የኑፋቄው መንሰራፋት የሙስናው መብዛት ነው። እስከዛ ተኝተን ማንንም እንዳው ጥቁር ልብስ የለበሰ አባት ይመስለን ነበር። መስቀል ስለያዘ ክህነት ያለው ይመስለናል። አይ የለውም ክህነት። ክህነት አዲሱን ዘር የሚጠብቅ እንጂ የጎሳ ዘር የሚጠብቅ አይደለም። የክርስቶስን ዘር የሚጠብቀው ምንም ፎርሙላ አያስፈልገውም። ይሄ አንዳንድ ሰው አስመሳይ ስለሆነ እግዚአብሔር የሾማቸው እውነትም እግዚአብሔር ዘረኛ አይሾምም። እኛንን በንዝላልነት የሾምናቸው፣ መንፈስ ቅዱስ አልሾማቸውም። ፓርቲ ነው የሾማቸው። አሁን እነዚህ ዝም ብሎ በዘር የሰበሰቡትን ሁሉ እግዚአብሔር ነው የሾማቸው እንዲህ የሚባል ነገር የለም። እና በቋንቋ ሰበብ ራሱ የሚሰራው ነገር በጣም መመርመር ያለበት ነው። የሀገራችን የአሁናዊ ሁኔታ እንግዲህ እና የሂትለርን አካሄድ እያሳየው ይመስለኛል። አንድ ወዳጄ ገብተሃል እና mute ታደርገዋለህ። የሀገራችን አሁናዊ ሁኔታ በጀርመን ከተፈጸመው አንጻር ሲቃኝ ምን ይመስላል? እሱን መልሼ በመሀል በመሀል አስገብቼዋለሁ፣ ግን መልሼ summarize ላርግና 20 ደቂቃ ነው የሚቀረኝ። ቪዲዮን እንቆርጠዋለን፣ ሌላ ክፍል እንሰራለን ማለት ነው። ከዛ ለእናንተ ውይይት አስገባችኋለሁ። ደጅ ላይ ቆዩኝ። ማንንም አላስገባው ድምፅ ገብቶ እንዳይረብሸኝ ብዬ ነው። አስገባችኋለሁ። ከዛ እንወያያለን፣ ጊዜ እሰጣችኋለሁ። አሁን በሀገራችን ያለው ሁኔታ በጀርመን ሀገር በናዚ ፓርቲ የተደረገውን የሚመስል ሆኖ ይታያል። አሁን በሀገራችን በተለይም ደግሞ ሁሉም የፖለቲካ ፓርቲና ነፃ አውጪ የራሱን ክርስትና እየፈጠረ ነው። የኦፒዲዮና የህወሓት በኦሮሚያና በትግራይ ቤተ ክህነት አቀንቃኞች ዝንባሌ ውስጥ ልዩ ኑፋቄ ተወልዷል። አሁንማ ለጵጵስናም ስለደረሱ አትደንግጡ ብለው ሁሉ established የሆነውን ነገር መንካት እንደሚያስደነግጥ ያውቃሉ። ተልኳቸው ስለሆነ ነው አትደንግጡ ያሉት እና ያውቁታል፣ ያውቁታል፣ ሊያጠፉ እንደተላኩ ያውቁታል። ዝም ብለህ አስመስለን መታረቅና ተመልሷል ብሎ ማስመስ ቲያትር መስራት አያስፈልግም። እውነቱን ነው መነጋገር ያለብን። ክርስትናውን ለዘረኛ ፖለቲካ መገልገያነት የማመቻቸት ግብ ይዞ በመነሳት የናዚ ጀርመን የፈጠረውን የጀርመን ክርስትና አይነት የብሔር ክርስትና፣ የኦሮሞ ክርስትና፣ የትግሬ፣ የሲዳማ ወዘተ በሚል ለንዑስ ፖለቲካ ወለድ ማንነቶች ንዑስ ሰውን ገንዘብ ያላረገ ማንነት እንዴት በሉ። በጣም ቀላል ምሳሌ ያለኝ ሁል ጊዜ ማንነት ድርብርብ ነው። በዛኛው ቪዲዮ ሰርቼዋለሁ። አሁን ይኸው ማንነት ቀይ ሽንኩርትን እንውሰድ ወዳጆቼ። ቀይ ሽንኩርትን ብትልጡት የመጀመሪያው ጠንካራው ልጣጭ እንደ ልብስ፣ እንደ ሰው ልብስ ሹሩባ ወይ ዶሮ ወጥ ምናምን እስክስታ ወይንም ሸጎዬ ወይ ጭፈራ ብቻ አላቅም እኔ። ባህል ብለን እኛ የምናወራላቸው ነገሮች የላይኛው ልብስ ነው፣ መገለጫ ነው ልጣጩ። የሚቀጥለውን ብትልጡት፣ የሚቀጥለውን ብትልጡት ሽንኩርት ያልቃል ስትልጡት። መጨረሻ የምትቀር የምትበቅል አንድ እንደ ሙሽራ የምንላት መሀል ላይ አለች የምትበቅል ዘር እንዲቀጥል የምታረግ፣ ሽንኩርትን ሽንኩርት የምታረግ፣ ሽንኩርት መጀመሪያ የላጥነውን ልጣጭ እንዲኖረው የምታረግ መሀል ላይ ያለችዋ ነች። እያንዳንዱ ልጣጭ ማንነት ነው ብንል የመሀሏ ከሌለች ከዛ በላይ ያሉት በሙሉ ይበሰብሳሉ፣ ህይወታቸው አይቀጥልም። ልብ በሉ። ያቺ ሙሽራዋ ከሌለች ከላይ ያሉት ሁሉ ይበሰብሳሉ፣ ህይወታቸው አይቀጥልም። እሷ ካለች ግን ይባዛሉ፣ ይለማሉ፣ ይሰፋሉ። ልጣጩ የውስጡን ማንነት የምንገልጽበት ነው። ሽታው ውስጥ ያለው ሙሽራ አይነት ሽታ ነው የሚመስለው። አሁን የኛ ሀገር ፖለቲካ የማንነት ፖለቲካ ልጣጭ ላይ ተንጠልጥሎ ስለ ልጣጭ ነው የሚያወራው። ስለ መሃሉ ህይወት ስለሚሰጠው አያወራም። በልጣጭ ነው የሚጠቀመው። በአሰፋፈር ሊጠቀም ይችላል፣ ወይንም በዘፈን ሊጠቀም ይችላል፣ ወይንም በቋንቋ ሊጠቀም ይችላል። በቃ ይሄው ነው። በእነዚህ ነው የሚጠቀመው። የሚፈልገው የዚህ አይነት ልብስ ያለበሰውን ሰው አጥፍቶ ርስት ማስፋት፣ ሀብታም መሆን፣ ሌላውን ማጥፋት ነው። ወደ ማንነት እንመለስ። ሙሽራው የሚባዛው ህይወት የሚሰጠው ሰውነት ነው። ሰው የተባለ በእግዚአብሔር አምሳል የተፈጠረ ሰውነትን እንደ ማንነት አይወስዱም። ሰውነትን ለማረሳሳት በቡድን ቋንቋ ነው የሚያወሩት። ኦሮሞ፣ አማራ፣ ትግሬ እያሉ ነው የሚያወሩት። ህዝቡ ይሰክርና ሲከተላቸው እኛና እነሱ የሚል ቡድን ፈጥረው ያጠፉታል። ክልል ይከልሉለታል፣ ህግ ይጽፉለታል። አማራ እዚህ ነው፣ አፈናቅሉትና እዛ ይጠራቀም፣ ከዛ እናጠፋውና ከ30 ሚሊዮን ወደ 20 ሺህ እናወርደዋለን ይለዋል። ኦርቶዶክስ ድህነት ያመጣ ሰው እናጠፋዋለን። ሁሌ ልጣጭ ነው የሚያወሩት።
ድህነት የሚለውን ደግሞ ቁስ ብቻ ይመስላቸዋል። የሞራል ድህነት፣ የመንፈሳዊ ድህነት፣ ነፍስ የሚያሳጣ ድህነት አለ፣ እምነት አለ። ይሄኛውን ልማት አያውቁትም፣ ሆድ ነው የሚያውቁት። እንስሳ ነገር ነው የሚያደርግህ የማንነት ፖለቲካ። ለዛ ነው እኔ አማራ ወደ እንስሳ እንዳትቀይሩብን አደራ ብዬ የምለምናችሁ፣ እናንተ እንደፈለጋችሁ ዘር ካልሆን ብላችሁ የምትወራጩ ሰዎች። ሌላ መንገድ አለው አለው፣ አስቡበት። ማት ምሁራን አላችሁ። ንዴት አያሳስታችሁ። ንዴት፣ ቁጣ አያሳስታችሁ። ይሄ በቁጣ በንዴትና በስሜት የምንወጣው ነገር ሳይሆን ማሰላሰል የሚፈልግ ስለሆነ ማለት ነው። የጀርመን ክርስትና አይነት የብሔር ክርስትና እንግዲህ እየተፈጠረ ነው። ኢትዮጵያ ውስጥ ተፈጥሯል። የህወሓት ክርስትና አለ፣ የኦነግ ኦሮሞ ክርስትና አለ። ብልጽግና ወንጌል ሊፈጥረውና ቀስ በቀስ ሊያጠፋው የሚፈልገው ፍልስፍና አለ። ወያኔ የትግራዊነት ከኦርቶዶክሳዊነት የበለጠ እንዲመስል ተግቶ አስተምሯል። የሚቃወሙትን ሊቃውንቶች ከዛ ከአብርሃ ወአጽብሃ ጀምሮ እየገደለ እስከ አፋር ሊቃውንቱን ከትግራይ አጥፍቶ እንደ መምህር ገብረ ማርያም አይነት ወሽካታን መምህር አድርጎ አምጥቷል። ነፍሳቸውን ይማር፣ አሁን በሕይወት የሉም። ከዛ በገዛ ቴዎሎጂያችን ውስጥ ተሐድሶ አስገብቶ፣ እኔ እንዳውም አንድ ጊዜ የኢትዮጵያ የቴዎሎጂ ምሩቃን ማህበር ላይ ተገኝቼ አንዱ ራሱን ተነስቶ ሲያስተዋውቅ ያለው የትግራይ የቴዎሎጂ ምሩቃን ብሎ ነው ራሱን ያስተዋውቀው። የኢትዮጵያ ኦርቶዶክስ መሆኑ ቀረ። አንድ ጊዜም ሬዲዮ ስሰማ የትግራይ አይነ ስውራን ማህበር ሲል ሰምቻለሁ። አይነ ስውር አሁን እኮ የተደራጀው በአይነ ስውርነቱ ነው። ብሬሉ፣ ቴክኖሎጂው፣ ምኑ ለአይነ ስውር ሰዎች በደንብ እንዲዘጋጅ ለቴክኖሎጂ ነው። ዘሩ ምን አስጠራው? የአይነ ስውራን ማህበር ነው። በቃ ለዛ ለዓላማ ያዘጋጀው። ሁሉን ነገር Nazify ማድረግ፣ መጽሐፍ ቅዱስን Nazify ማድረግ። ልክ አሁን የኦነግ ሰዎች መጽሐፍ ቅዱስን ኩሽና ኢትዮጵያን እያጠፉ ኩሽ እንደሚያደርጉት፣ እነሱ ኢትዮጵያን ከመጽሐፍ ቅዱስ ሲያጠፉ ከፋኖ መሀል Ethiopianist ብሎ የሚጮህ ሰው ስትሰማ ደግሞ ትደነግጣለህ። እንዴ፣ ሰው ሁሉ ተስማምቷል እንደ ኢትዮጵያዊነትን ለማጥፋት? What's going on? እሷ ካልጠፋች ሰው ነፃ መውጣት አይችልም ማለት ነው። ፍትህ፣ እውነትና ሰብአዊነት ስራ አይሰሩም ማለት ነው። ያለ ማንነት puzzling ነው። እባካችሁ ቁጭ ብላችሁ እስቲ scientific ነገር፣ scientific ስለ ደግሞ ኮፒ እንዳታመጡብን። ኢትዮጵያ የሆነ አእምሮ ተጠቅማችሁ ማንነትን ከዘር ከአጥንትና ከደም በላይ አድርጋችሁ፣ ከቋንቋ በላይ አድርጋችሁ አሳዩን። ዝም ብሎ ዘራፍ፣ ዝም ብሎ ዘራፍ። ፈረንጅ ያልጻፈውን መጽሐፍ መጥቀስ አይቻልም፣ ማሰብ አይቻልም። ጥቅስ ከሌለ በቃ ዝም ብሎ ኮፒ እንድናደርግ አታድርጉን። እና ኢትዮጵያ ውስጥ አሁን የኦሮሞ ፖለቲከኞች የሚሉት ኦሮሞን ለማስተማር፣ ለማስተባበር፣ ትግሬን ለማስተባበር የግድ ከአማራ ጋር የሚጋሩትን ሃይማኖት መበጠስ አለብን። አለቀ። ሲኖዶሱም አንድ እንዲሆን አንፈልግም። የአማራ ሲኖዶስ የምናምን ሲኖዶስ ብለን መበተን አለብን ብለው እንግዲህ ጠንክረው እየሰሩበት ነው። አግኝተዋል ተከታይ። የድሎት ምርኮኞቹ ሆድ ሕሊናቸውን የቀበረባቸው ሰዎችን አባት ብለው ሾመውልናል። እየተከተሏቸው የተልከሰከሱ ነው። ሌሎች በብሔር ተኮር ፖለቲከኞች ብሔራቸውን እነርሱ በፈጠሩት አዲስ መንገድ አይኑን ጨፍኖ እንዲከተላቸው ለማድረግ ዘመናትን የተሻገረችዋን፣ ሰውን ሁሉ በሰውነት ያስተባበረችዋን ቤተክርስቲያን፣ ከቤንች እስከ ኤርትራ ጠረፍ እስከ ምን ሁሉ የተንሰራፋችዋን ቤተክርስቲያን በሰፈር ቆራርጠው ቆምጠው ቆማምጠው የአስተሳሰብ ቁምጥና በሌላቸው አባቶችና ሰባኪዎች ባላቸው አባቶችና ሰባኪዎች በኩል አፈረሱን ማለት ነው። አፈረሱ። እንግዲህ ከዚህ የተነሳም የኦርቶዶክስ ክርስትና በደርግ ጊዜ ኮሚኒስቶች ጋር ሲሰራ፣ በኢህአዴግ ጊዜ፣ በብልጽግና ዘመን መንግስት በየወቅቱ ካቀነቀነው አስተሳሰብ ጋር እንግዲህ ተጋብታ መሄድ ጀመረች። ክህነት ራሱ ጎሳ ተኮር ሆነ። ወያኔ መኖሩማ ብልጽግና ሁለቱም ቤተክርስቲያን ለፖለቲካቸው ርዕዮት ተገዢና አገልጋይ ለማድረግ ታግለዋል። ልክ እንደ ሂትለር እየታገሉም ነው፣ እየተሳካላቸውም ነው። ይህን መንፈሳቸውን ወደ ሌሎች ብሔረሰቦች ድርጅቶች ለማጋባት ከደቡብ ሰው መርጠው በወሊሶ እነ ሳዊሮስ ኦሮሙማ በሰጣቸው ተልእኮ መሰረት የብሔር ብሔረሰብ ሲኖዶስ ብለዋል። ከቡና ቤት ሰው አምጥተው የጵጵስና ልብስ አልብሰው ማለት ከሴተኛ አዳሪ ጋር የሚኖር ሰው እያመጡ ይህን ያህል ጨካኝ ይሆናል። ዘረኝነት ያሳውራል።
ራሱ አምልኮ ስለሆነ ፈሪሃ እግዚአብሔርን ከልብ ያጠፋል። የሂትለር ጭካኔ ከዛ ነው የተገኘው። የጀርመን በሁለተኛው ዓለም ጦርነት ከተሸነፈች በኋላ ከጦር ወንጀል ተጠያቂነት አምልጠው ወደ ኢትዮጵያ የመጡ አንዳንድ የጀርመን ክርስትና አቀንቃኞች ፋሺስቶች በወለጋና መሰል አካባቢዎች ተሸሽገው በሀገራቸው ሞክረው የከሸፈውን ጸረ ኦርቶዶክሳዊነትና ጸረ ሴማዊነት እሳቤ በኢትዮጵያውያን ራሳቸውን በማሰልጠን ዛሬ የምናየውን አደገኛ ፍሬ አፍርተዋል። እንደነ ሕዝቅኤል ጋቢሳ እነ ምናምን እነዚህ ፕሮቴስታንት ዶክተሮች፣ ፕሮፌሰሮች በጥላቻ የታወሩ፣ ምንም ፈጥረው የማያውቁ፣ ህይወታቸውን ሙሉ ዶክትሬታቸውንም research ኣቸውንም በጥላቻ ላይ የመሰረቱ እንደ አሰፋ ጃለታ አይነት ማለት እንደነ ሌንጮ ለታ ከህፃንነቱ በጥላቻ አድጎ PhD ውን ሲሰራ የሚጽፈው ስለ ጎሳ ነው እንጂ ስለ ሰው አይደለም። ስለ ሰውና ሰው ከችግር፣ ከህመም፣ ከበሽታ፣ ከረሃብ እንዴት ይወጣል፣ ከግጭት ሰላም እንዴት ያገኛል፣ ምን ስለ ሰው አይደለም። ተመልከቱ። መርዙ የተተከለው ከዚህ ከጀርመን ክርስትና ተነስቶ ነው ማለት ነው ወለጋ የተተከለውና አሁን የሚያምሰው አሁን ወደ ብልጽግና ወንጌል አደገ። እሱ ደግሞ የቁስ አምላኪ ነው። ይሄን አሻግረውት ከ40 ዓመታት በላይ በተራመደ የጀርመን ናዚን አስተምሮ የኩሽ ፕሮጀክት በሚል ደግሞ ከፍ አድርገው ጸረ ሴማዊ ያደረጉት መጽሐፍ ቅዱስ edit ማድረግ ጀመሩ። እኛ እናንተና ኩሽ ነን፣ ሰሜን ያሉት ትግሬና አማራ ሴም ነው፣ ከዛ ዘር እናጠፋለን ብለው ተነሱ ማለት ነው። እቺን ለመጠቀም የሴም መጽሔት ምናምን እያሉ ፎቶ የሚነሱ ደግሞ ዋሃቢስቶች አሉ። አየህ፣ ክርስትና እስከተጠፋፋላቸው ድረስ even ኩሽ ሴምን ዘርጥ ቁርአናችን ዘረኝነት ጥንብ ናት ይላል ብለው እዚህ ይሰብኩና እሱን ይሰብኩና ይቅርታችን ነገር ላስተካክላት እንዳታስወጣችሁ ከዚህ ከውይይቱ። ይሄን ይሰብኩና ግን ኩሽ የሚለው ጋር ደግሞ አብረው ይተባበረው። እነሱ አይረሷትም፣ ያችን የዋሃቢዝምን የዚህ የጽንፈኞቹን እንትን አይረሷትም። ግን ለጊዜው የሚጠቅማቸውን ሁለቱን ማህበረሰብ በተለይ ክርስትና የሚበዛበትን አካባቢ የሚያጠፋላቸውን ፕሮጀክት ይደግፋሉ። አጼዎቹ ምናምን የሚጽፉት ለዛ ነው፣ ይደግፋሉ። Any ክርስትናን የሚጎዳ ነገር ይደግፋሉ። በንግግራችሁ ታውቃላችሁ። አሁን ደግሞ እዚህ ጋር ስለደረሰባቸው ስለጠገቡ ዓመተ ምሕረት የሚል ቃል መስማት አንፈልግም፣ ሰንበት አንፈልግም፣ በህግ ይቀየርልን፣ አማርኛ ፊደል አንፈልግም ብለው የፈረንጅ አመጡ። የናዚ አይነቶቹ አብረን አንድ መጽሐፍ እንዳናነብ ማለት ነው። የረጅም ታሪካችንን ልጆቻቸው እንዳያነቡና የነሱ ሐሰት ትርክት ሐሰት መሆኑን እንዳያውቁ ልጆቻቸውን ለማደንቆር በብራና የጻፈ ሁሉ እንዳይነበብ ለማድረግ ይህን ያህል ክፋት ይሰራሉ። ዘረኞች ጨካኝ ናቸው፣ በጣም ጨካኝ ናቸው። በዚህ መንገድ እንግዲህ ተወልዶ ያደገው የኦሮሙማ እንቅስቃሴ ኦርቶዶክሳዊት ቤተክርስቲያንን ለማዳከምና ከኦሮሚያ ለማስወገድ ለኦሮሙማ ይስማማ ልክ እንደ ጀርመን ክርስትና ያለ ኦሮሚያዊ ኦርቶዶክስ ለመፍጠር ተንቀሳቀሰ። በዚህ መሰረት አሁን ወለጋም አርሲም ጭፍጨፋው ቀጥሏል። ይህ ተልእኮ አቅም እንዲያገኝ ደግሞ የጣዖት አምልኮንና ባህልን አይነኬ እና የማይቀሩ ዋቂ ፈታ ነበርን እኛ መሰረታችን ይሄ ነው። ሁሉም ሰው እኮ ክርስትናን ከመቀበሉ በፊት የሆነ መሰረት አለው። እስልምናን ከመቀበሉ በፊት የሆነ ነገር አለው። አፋር እስላም ከሆኑ በፊት እኮ የሆነ ነገር አለው። ሶማሌ እኮ ከሆኑ አሁን ግን የሚጠራበት እስልምናው ክርስትናው ነው። አይነኬ ለማስመሰል ኦርቶዶክስን እስካዳከመ ድረስ ለጣዖት እንኳን በመንግስት በጀት በዓል ያከብራሉ፣ ኩሬ ይሰራሉ። የት አገር ነው ባህል በመንግስት በጀትና በመንግስት ፖሊሲ ተመርጦ እንዲያድግ የሚደረገው? Funny እኮ ነገር ነው። ኦርቶዶክሱም እስላሙ በዓላማ ነው፣ ንቁ ነው፣ በጣም ጎበዞች ናቸው። እኔ በእስላም የምቀናው ለምንድን ነው? አይረሱም ቦታቸውን። እሱም ዓለም ለአላህ እስኪሆን መጋደል ነው። በቃ ደቀ መዛሙርት ናቸው፣ ማድረግ አለባቸው። እኛም ዓለም ሁሉ በአብ በወልድ በመንፈስ ቅዱስ እንዲጠመቅ መጋደል አለብን። አንድ አይነቶች ነን። እኛ ግን በመግደል አናምንም፣ በማስተማርና በእውነት ነው። እኛ በንግድ ተንኮል፣ በኢኮኖሚ ተንኮል፣ በማግለል ከእድር በማውጣት አናምንም። ለእኛ ሰው ሰው ነው። ክርስቲያን ሲሆን ከፍ ይላል ነው። ከፍ ይላል ስንል ከሰው ይበልጣል ማለታችን ሰው ክርስቶስን ለመምሰል የሚጋደል ያ ተጋድሎ ሰውን ማፍቀር የሚያስገድደው ወደ ፍቅር እንገባለን ማለታችን ነው እንጂ እንጠላለን እንሰይፋለን አይልም። እኛ ተቃራኒ ነው፣ ተቃራኒ ነው። ከመሐመድ አስተምሮ በጣም ይርቃል። ቢሆንም ግን መሰረት ከሆነ መሰረት ነው። ማንኛውም እምነት ግን አሁን ኦሮሞማ ያመጣው ምንድነው? ኦርቶዶክስን እስካጠፋልት ድረስ ፕሮቴስታንትንም ይደግፋል፣ ዋቅፈታንም ይደግፋል፣ የአማናትንም ይደግፋል። I don't know፣ የማይደግፈው ነገር የለም። ብቻ አማራና ኦርቶዶክስን ያጥፋ እንጂ። በዚህ መሰረት ያው ባህሎች ሁሉ ጥቃት ውስጥ ገቡ። እነ ኃይለ ሚካኤል ለዚህ ነው ነጭ ልብስ የነፍጠኛ ነው ይላሉ። ግን እኛ ነጭ የምንለብሰው ጌታችን ትንሣኤ ጊዜ መላእክቶቹ ነጭ ለብሰው ታዩአቸው። ጌታችንም በደብረ ታቦር እኮ በዛው እንዳው ለመግለጽ በማይመች ብርሃነ መለኮት ሲገለጽ ደመና ነጭ ነው። ደመና በመሰረቱ ጨለማ አይደለም። ያንን በማሰብ እንጂ የአማራ ልብስ ነው ብለን እኮ አይደለም። አማራ ያንን የመላእክት ምሳሌ አድርጎ ነጭ ለበሰ። አማራ የመላእክትን የሚመስል ለዛ ምሳሌ ከለበሰ እኛ አማራ ለብሶታል ብለን እምቢ ማለት አለብን ልብሱን? አማራን ከመጥላታቸው የተነሳ አማርኛውንም ፊደልንም እምነቱንም ልብሱንም የቦታ አጠራር ደብረ ዘይት አትል፣ ቢሾፍቱ jedhi፣ አዳማ ናዝሬት፣ ናዝሬት አትበል፣ በቃ አማርኛ ነዋ። አሰበ ተፈሪ no, no, no፣ ጭሮ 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 ጭሮ። ስካሩ ወሰን የለውም። ታሪክን የመደለዝ፣ አሻራን የማጥፋት። ስለዚህ ናዚዝም በኢትዮጵያ እየተተገበረ ነው። ስለዚህ የብሔር ፖለቲካ የማይበክለው ነገር የለም። የማይበክለው አይምሮ ያዛባል፣ ታሪክ ያጠፋል፣ ቤተ መቅደስን ያረክሳል። ስለዚህ አሁንም የአማራን ትግል እንደዚህ ካላረከስነው ሞተን እንገኛለን የምትሉ ሰዎች ሁለቴ አስቡ፣ ሁለቴ አስቡ። ልክ እንደ ጀርመን ክርስትና ሁሉ የኦሮሞ አክራሪ ብሔርተኛ ፖለቲካም ኦርቶዶክሳውያንን በጎሳ መስመር ከፋፍሎ ለማጥፋት እንዲመቸው ካህናትን በዘር፣ ጸሎት ቤትን በቋንቋ በጎሳ ከፋፍሎ የማዳከም፣ የክህነት አገልግሎትን በዘር የማጽዳት ስራ እየሰራ ነው። ጀዋር መሐመድ ኦሮሞ በአማራ ቤተ ክርስቲያንና መስጊድ እንዳይሰግድ መክሯል። በአዳማ በሐረርም እንደዚሁ ምን ብሏል? የእስላም አባት ካሚል ሸምሱ ነው። የኦርቶዶክስ አባት በላይ መኮንን ነው። Jara kanatu shira beeka, shira siyaasaadha። እነዚህ ሁለቱ የእንትን ተንኮል ያውቃሉ፣ የፖለቲካው ሴራ ያውቃሉ። ስለዚህ አባት መረጠላቸው። ጀዋር ለክርስቲያንም ለእስላም አባት መረጠላቸው። እነዚህ ሰዎች ለዘር ፖለቲካ ሊሰሩ የተመረጡ ስለሆነ በአደባባይ ተናገረላቸው። እንዳውም ንግግር ሲያደርግ በነፍጠኛ መስጊድ በነፍጠኛ ቤተክርስቲያን እንዳትገለገሉ የሚል መመሪያ ሰጠ ማለት ነው። ያኔ በከፍተኛ ደረጃ ሰው ሲከተለው ሰሞኑን ይህንኑ የእሱን በሽታ ከተሸከሙ ከነ ስብሐት ነጋ ጋራ ሰላም ጦርነትን ማስቆምና ሰላምን ምናምን ማለት የሚል ስብሰባ ላይ ተገኝቶ ይናገራል። አልጸጸትም ብሏል እኮ ላጠፋው ላፈሰሰው ደም ሁሉ ላስፈሰሰው ደም። ይሄ መንፈስ የሚስባቸው በሙሉ በአንድ ቦታ ተገኝተው ቁጭ አሉ ማለት ነው። ይገርማል በጣም። በባሌ ሮቤ ያደረገው ንግግር ነበረ። በአዳማ ያደረጉት ንግግር ነበረ። በአዳማ በኦፌኮ ጉባኤ ኦሮሞ ከሌላ እንዳይጋባና የዘር ንጽህና እንዲጠብቅ የናዚን የኑረምበርግ አዋጅ የመሰለ ሀሳብ በአንዲት ፓርቲው ጉባኤ ተሳታፊ ተሰብኮ በቴሌቪዥን ተሰራጭቷል። ሁሉም ሰው አታግቡ ተብሎ ሌላ አማራ ነፍጠኛን ፍቷቸው ያገባችሁ፣ ይሄ ሁቶችም ቱትሲዎችም ይሉ ነበር። ሂትለርም ብሏል። በባሌ ሮቤ ህዝብ ተሰብስቦ በአካባቢ የፖለቲካ የአክራሪ እስላም መሪ ምን አለ? የባሌ ህዝብ በመካከሉ ለነፍጠኛ፣ ለአማራ ኦርቶዶክስ፣ ለኦሮሞ ኦርቶዶክስ፣ ለዶርዜ፣ ለጉራጌ፣ ለሌሎች ኦርቶዶክሳውያን ክርስቲያኖች የንግድ መኖሪያ ቤት እንዳታከራዩአቸው፣ የተከራዩትንም እንድታስለቅቁ ብሎ በአደባባይ ተናግሮ ይሄ ተሰራጭቷል በሚዲያ። እንደ ጀርመን ክርስትና የፋሽስት ዘረኞች በእኛ አገር ያሉትም ዘራችን የሚሉት ነገር ከእምነቱ በልጦባቸዋል። ትግራዋይነት ከኦርቶዶክሳዊነት ይበልጣል። Oromummaan amantii kana hunda caala ብለዋል አይደለም? ኦሮሞነት ከነዚህ እምነቶች ከእስልምናም ክርስትናም ይበልጣል። ሽሜ በአደባባይ በቴሌቪዥን ነው የነገረን። ማንም መደበቅ አይችልም። ይሄን ጀርመንም ጀርመንነት even ክርስቶስን ጀርመናዊ ለማድረግ እንሰራለን እንጂ ከኛ የሚበልጥ የለም አሉ። ስለዚህ ናዚዝም ነው ኦሮሚያ ውስጥ እየተካሄደ ያለው። ዘር ማጽዳት ስራ ነው እየተካሄደ ያለው። ኦርቶዶክስ ኢላማ የሆነችውም ለዚህ ነው። የኛ ጳጳሳት ይሄን ነው እንመካከር ብለው አብረው የሚውሉት።
ይሄን ነው ልማት እየሰራ ነው፣ ህንፃ እየሰራ ነው፣ መናፈሻው ሲያምር ይላሉ እየጎበኙለት፣ እሱ የተከለውን አረምና ጎመን እያዩ ልጆቻቸውን እያስነቀሉ፣ ፒያሳ ህንፃ ሰራለን፣ አባታችን መረቁ፣ ለምታፈናቅሏ ወርቅ ሸለሙ። ይሄ በጣም አሳሳቢ ነገር ነው። የአባቶች ያሉበት የድንዛዜ level ደረጃ በጣም አሳሳቢ ነው። በእርግጥ እነዚህን አባቶች ያየ ታጋይ እኔ ዘር ነኝ ቢል ምን ይፈረድበታል? እኔ አጥንትና ደም ለትርጉም አላቅም ቢል ምን ይፈረድበታል? ሃይማኖት ያፈጀ ያረጀ ነው፣ ሰለሞናዊ ምናምን ትርክት ነው ምናምን ብሎ ቢቀልድ አንድ ተራ ሰው ምን ይፈረድበታል? አይፈረድበትም። እናንተ አይኖች ናችሁ ያሉት ይሄን ያህል ከጠፉ በአይኖቹ የሚመሩት ምን ይሆኑ? እውር እውርም ቢመራው ገደል ነው የተባለው፣ ገደል ገቡ፣ ገደል ገቡ ታጋዮች። አንዳንድ ታጋዮች ከአባት ምሳሌ አጡ። ስለዚህ የማንነት ፖለቲካ ከርትዕት የክርስትና ሃይማኖት በላይ ከፍ አድርገው፣ የማንነት ፖለቲካን ከርትዕት ቅድስት ሃይማኖት በላይ ከፍ አድርገው ለማንበር የሚሞክሩ እነዚህ የሀገራችን የቋንቋ አምላኪ ብሔርተኞች ከክርስቶስ ትምህርት ይልቅ የኛ ማንነት ባህል ይበልጣል እስከ ማለት ደርሰዋል። ለዚህ አስተሳሰባቸው እንዲስማማ ለምሳሌ የኩሽ ፕሮጀክት አራማጅ የኦሮሞ ሊቃን መጽሐፍ ቅዱስን ቀይረው እስከ መጽሐፍ ደርሰዋል። ይህን የፈጸሙት ፓስተር ዶክተር በንቲ ኡጁሉ በጀርመን የነገረ መለኮት ትምህርት ቤት የተማሩ ናቸው። ይህን የሚያደርጉት ከ85 ዓመታት በፊት በንጉሥ ሳህለ ሥላሴ ከኢትዮጵያ የተባረሩት ጀርመናዊ ሰላይ የጆሃን ሉድዊግ ከኒክራፍ የጀመሩት ለዘረኝነት የተመቸ የጀርመን ሰራሽ ሉተራዊ ክርስትና በኦሮሙማ ስም መልሶ ለመትከል አስፈላጊ ነው ብለው ስላመኑበት ነው። የኩሽ ፕሮጀክት ደጋፊው ፓስተርና መሪዎቹ የማንነት ፖለቲካ አራማጆች የአንድ የፖለቲካ ርዕዮትና ግብ ለማሳካት በክርስትና ስም የሚራመደው ልዩ ብሔረሰብነት የመፍጠር፣ ልክ ጀርመን አርያን እንደሚለው ልዩ ብሔረሰብነት የመፍጠር ቅዠት በጀርመን ተሞክሮ የወደቀና ዓለምን ከፍተኛ ዋጋ ያስከፈለ እንደነበር እናውቃለን። ስለዚህ አሁን ያላችሁ ታጋዮች ወደዚህ ወጥመድ አትግቡ። ማሰብ ካልተሳናችሁ በስተቀር መንገድ ሞልቷል። አንድ ሆናችሁ ለእውነት የምትቆሙበት ሞልቷል። እንዳውም ዘመድ የሚያበዛላችሁ። ዘር ከሆናችሁ ዘር ናችሁ። በቃ እኔ መጥቼ ያን ዘር መሆን አልችልም፣ ግን ዘር አይደላችሁም። በአእምሮ እየተፈጠረ ያለ የፖለቲካ ስሪት ነው፣ ፕሮፓጋንዳ ነው። ክርስቲያን ከፕሮፓጋንዳ በላይ ነው። አይኑ የክርስቶስ ነው። ምን ሆኖ ነው የተጠመቀ ሰው እንደዚህ የሚደነዝዘው? ሌሎቹ እምነት ውስጥ ያሉት እኮ ክርስትና እስካጠፋልን በኋላ ይሄን ሀሳብ እናጠፋለን ብለው ይተባበራሉ እንጂ እኮ አልተሸወዱም። ተታለው አይምሰላችሁ። ኩሽ ምናምን የሚደግፈው እኮ ዋሃቢስት እስላም ክርስትናን ይጎዳልኛል ብሎ ነው። ሴም ተብሎ የተፈረጀውን ሰሜናዊ ትግራይ፣ አማራን፣ አደሬን፣ ጉራጌን፣ ሌሎቹ እነዚህ በቋንቋ ዘውጋቸው ምክንያት ዘር የሆነባቸው፣ ቋንቋ ዘር የሆነባቸው ወገኖች ለማጥፋት እኮ ነው ጽንፈኞቹ አብረው የሚተባበሩት። ይሄን እንዴት ማስተዋል ያቅተዋል ሰው? አይ ሃይማኖት ከጠራን እንከፋፈላለን። ማን ነው ያለው? That's not true። ትክክለኛ argument አይደለም፣ አይደለም። ለብቻ መከራከር ያስፈልጋል። ለሱ በናዚ ጀርመን የተፈጠረው ክርስትና ጸረ ሴም እንደነበረው ሁሉ በብሔር ፖለቲካ የሚፈጠር የእምነት ቡድን ሌላ የሚለውን ሁሉ ጠላቱ ያደርጋል። ይሄ አይተነዋል። ለዚሁ ነፍጠኛ በሚል ኮድ ስር አማራ ጥላቻ፣ የአማራ ጥላ እንግዲህ ነፍጠኛ በሚል ኮድ አድርገው አማራን ኢላማ አድርገውታል። ይሄን ኮድ ሰፋ አድርገው ኦርቶዶክስ ደግሞ አድርገው ኦርቶዶክስንም ኢላማ አድርጎታል። አማራ ኮድ ነው ማለት ነው። እስላምም ቢሆን መገደሉ አይቀርም፣ ፕሮቴስታንትም ቢሆን መገደሉ አይቀርም። ይሄንን የዛሬ 27 28 ዓመት አካባቢ ከኦርቶዶክስ ወደ ፕሮቴስታንት የገባ፣ ራሱን ኤርትራዊ ብሎ የሚጠራ ኢትዮጵያዊ ሰው፣ ያኔ እንደዚህ ነፃነት አውጆ አልሄደም፣ ፕሮቴስታንት ሆኖ ነበረ እና office ውስጥ የነገረን ነገር ምንድን ነው? እሱ ሆላንድ ለትምህርት ሄዶ ነው ተቀይሮ የመጣው። ምን አለን? አማራን ጴንጤ አርጉት እንጂ ፓስተር አታርጉት አሉን አለ ስንማር። ለምን ስንላቸው ጴንጤም እስላምም ብታረጉት ኢትዮጵያዊነቱን አይተውም፣ ጴንጤን ራሱ ኢትዮጵያዊ ያደርገዋል። በጣም እኮ የሚገርም ቀመር ነው። በደንብ እኮ ነው ያጠኑት እኮ።
አሁን Jehovah Witness ን የፈጠርነው nationalism ን ከሌላ ሀገር ልናጠፋ ለ brain drain ነው። መጀመሪያ የሞከርነው ጃፓን ላይ ነበር። ጃፓን ቡዲስት ነው። ልክ ጆቫን ሲቀበል brain ኑ ወደ አሜሪካ ይመጣና ለቴክኖሎጂ ለማን እንፈልገዋለን ብለን ሰራን ሃይማኖቱን። ግን እነሱ ጆቫን ራሱ ጃፓናዊ ያደረጉትና ልናሸንፋቸው አልቻልንም። አማራን ጴንጤ ብታደረገው የምዕራብ ባሪያ ሊሆን አይችልም፣ በጣም ነፃ ህዝብ ነኝ የሚል ነው። ስለዚህ ፓስተር አታርጉት ተባልን ብሎ ነገረኝ። እኔ አሁን ሳስበው እውነቱን ነው። ግን ሌሎቹ እንኳን ያቃታቸውን አማራን reduce አድርጎ ወደ ተራ የአጥንትና የደም የተውሶ አስተምሮ ባሪያ ለማድረግ ብዙ ዓመት ሞክረው እንደማይችሉ ያመኑ ምዕራባውያን ከፋኖ መሃል ሰው አግኝተዋል ማለት ነው። አሁን አማራ ወደ ዘር ወደ አጥንት አውርዶ ልክ ከኦነግና ከህወሓት አስተካክሎ ሰንሰለትነቱንም እምነቱን ማስጥሎ ታሪኩን አስረስቶ የዘር የጥፋት መሳሪያ የሚያደርገው ከአማራ መሃል አግኝተዋል ብዬ ነው የማስበው። ከአየር ላይ ከማየው ጽሁፍና ንግግር በጣም አደገኛ ነው ይሄ። ጸረ ሴሜቲክ አሁን እነሱ ጸረ ሴሜቲክ ሆነው ነው። እዚህም እንደዚሁ እሱ ተገለበጠ። ይህ ኮድ፣ ይሄ አማራ የሚባለው ኮድ የበለጠ እንዲደምቅና ሌሎች የቋንቋ ብሔረሰቦችን በማሰባሰብ ለሚቀጥለው የዘር ጥፋት እንዲያንደረድራቸው በግብፃዊው ጸረ ሴሜቲክና ጸረ ክርስትና ፕሮፌሰር መሐመድ ሸምሰዲን ማጋሎማቲስ፣ ስሙን ጻፉት። መሐመድ ሸምሰዲን ሜጋሎማቲስ፣ ይሄን ሰውዬ የሚያመርትላቸው ወረቀት አለ። ፕሮፌሰር የሚባለው የሐሰት ምርምር እና በጀርመኖቹ አማካሪነት በዶክተር በንቲ ቴሶ ኡጁሉ ቅንጅት እና ተርጓሚነት በኦነግ የሚኒሶታ ቡድን ደጋፊነት አሁን አነሱት ከ website ኣቸው ላይ እንዳናሳይ፣ ስለ ወቀሳውን ሲሰሙ እንዳይከሰሱ አነሱ እንጂ ናዚዝም website ኣቸው ላይ ያስቀምጡ ነበር ከጀርመን ሰዎች ጋር እየተወያዩ። ስለዚህ የኩሽና የሴም ትርክት ተጨመረለት በዚህ በመሐመድ ሸምሰዲን ማጌሎሜቲስ። በብሔር ፖለቲካ እየተፈጠረ ያለው ክርስትና ራሱን ከክርስቶሳዊ ማንነቱ እያወጣ በፖለቲካዊ ቋንቋና የተለያዩ ትርክቶች በሚያመጡት የተዛባ አስተሳሰብ ሌሎች ብሎ የሚፈርጃቸውን በመጥላት ዘረኝነትን ያራምዳሉ። ቅድመ ክርስትና የነበሩ የማህበረሰብ ግጭቶችንና አረማዊ የጭካኔ ጠባያትን እያወደሱ ወደ ኢ ክርስቲያናዊ ግብር ህዝቡን ያንደረድሩታል። ለዚህ ነው ሆድ የሚሰነጥቅ እሳት ውስጥ የሚከት ወጣት የተገኘው። የብሔር ፖለቲካ ያ ብሔር ያ ብሔረሰብ ብሎ የሚፈርጀው ከሌላው ጋራ በጋራ እንዴት እንዳይኖርና እንዴት እንደሚያጣላ፣ በምን ትርክት ማጣላት እንደሚችል፣ ምን ምልክትና ናሙና እንደሚያገኝ የሚለፉለት ልሂቃን ይፈጥራል። ከዛ ሊያሸንፈው የፈለገውን ያም ብሔር ወይንም ብሔረሰብ ብሎ የፈረጀውን አንድ ጠላት እከሌ ነው ብሎ ካላስቀመጠ የራሱ ወገን መሰብሰብ አይችልም። ስለዚህ የጎሳ ፖለቲካ ሁሌ ሌላን ጎሳ ጠላት ማድረግ አለበት። የሌላውን ጎሳ እሴት፣ እምነት፣ ታሪክና አሻራ ሁሉ ማስጠላት አለበት። ፊደል ሳይቀር እኛ ሀገር እንደተደረገው ሰው ፊደል ይጠራል። ሃን ለመጻፍ HAA ነው፣ ሶስት ነው በላቲን ሃ ለማለት። ሃን በግዕዝ ለመጻፍ አንድ ኩባያ የምትመስል ሁለም እንደዚህ ያለች መስመር ነች። ድምፁ ሃ ነው፣ በዚህም ሃ ነው። Print ስናደርገው አንድ መጽሐፍ የሚወጣው በአማርኛ፣ በኦሮምኛ ስንጽፈው፣ በቁቤ ስንጽፈው ሶስት መጽሐፍ ይወጣል። ስንጽፈው ጊዜ ይፈጃል። ስናትመው ወረቀትና ቀለም ይፈጃል። ለማንበብ my goodness፣ ለምንድን እንዲያረከው ስትለው አይ የሚላላና የሚጠብቅ ስላለ አይገልጽም። That's not true። Afaan Oromoo beeknu hundi ያ እውነት አይደለም። Kalee kallee jechuudhaaf አዎ በደርግ ጊዜ እኮ already ተሰርቶ በሪሳ ሲታተምበት የነበረውን ቋንቋ ፊደል ማለት ነው ለጥላቻ ለማመቻቸት ሰው አብሮ አንድ ፊደል እንዳይጠቀም ሰሩ። አንዳንድ ደግሞ ሁሌ መገልበጥ እንጂ መፍጠር አንችልም ብለው የሚያምኑ የበታችነት ስሜት የሚሰማቸው የዩኒቨርሲቲ ፕሮፌሰሮች ያኔ ሲከራከሩ የሰማሁት፣ ያኔ የአማርኛ ፊደል በኮምፒውተር ላይ አልነበረም። ይሄ ክርክር የነበረ ጊዜ ለምንድን ነው ይህን ፊደል የመረጣችሁት? ኮምፒውተሮች የሚጽፉት በላቲን ነው አሉ። እንሰራለን እንኳን ብለው አያስቡም። አየህ፣ ዘረኛ መገልበጥ እንጂ ማሰብ አይችልም። ሂትለርን ገለበጡ፣ ኮምፒውተርም እንሰራለን ብለው አላሰቡም። ልጆቻችን ወዲያው በግዕዝ በምን የሚጽፍ ቁጭ አደረጉ። አቤት ሲያሳፍር፣ አቤት ሲያሳፍር። ፕሮፌሰር ሆኖ እንኳን ፊደል እንቀርጻለን የሚል ሀሳብ የለውም። በቃ ማደሪያ ነው፣ የባዕድ ማደሪያ ነው፣ የኢትዮጵያዊነት ጠላቶች ማደሪያ ነው። እና በቋንቋ ስር በምን ተደብቆ የሚፈጠር ቡድን በጣም አደገኛ ነው። የልጣጭ ማንነት የምንለው እሱ ነው። መሀሉ ሙሽራው ለሽንኩርት ቅድም ምሳሌ እንደሰጠሁት ሰውነት ነው። ሰው በሰውነቱ እኩል ነው። ቀጥሎ ሌሎች ንዑሳን ማንነቶች እስልምና፣ ክርስትና፣ አርብቶ አደር፣ አርሶ አደር፣ የቧንቧ ሰራተኛ፣ ኤሌክትሪክ በሙያ ይመጣል። ከዛ ጾታ አለ። ሰው ነው፣ ሴት ወንድ፣ እድሜ ይመጣል። አረጋዊ፣ ወጣት፣ ልጅ፣ ከደገኛ ቆለኛ፣ አማርኛ ተናጋሪ፣ ኦሮምኛ፣ ትግርኛ ተናጋሪ፣ ቋንቋ መጣ። አሁን አይ ቋንቋ እኮ ሩቅ ነው ያለው። ምክንያቱም የትም ተምረን ያንን ስለምንናገረው አይቀይረንም። እኔ እዚሁ ቁጭ ብዬ ኦሮምኛ ስዊች አደርጋለሁ፣ ከፈለጉ ሶማልኛ አወራለሁ። እኔ ሶስት ነኝ እንዴ? አይደለሁም። እኔ ሶስት አይደለሁም፣ አንድ ነኝ። አይ በቃ አንተ አማርኛ ስለቻልክ አማራ ነው፣ ኦሮምኛ ስለቻልክ ኦሮሞ። ምንድን ነው ያደደበን? ምንድን ነው ያሳወረን? እንዴት ዕቃ ልንሆን ቻልን? በጣም ይገርመኛል። በጣም እንግዲህ ይህ ሰውን የመለያየት ጥላቻ እንዲስፋፋ ያው ኩሽ ሴም ድረስ ሄደን በደንብ ጽሁፎች እየጻፉ፣ መጽሐፍ ቅዱስ edit እያደረጉ፣ እንደ ሸምሸዲን መሐመድ ማጋላሞቲስ አይነት ሰውን mobilize እያደረጉ፣ በተለያየ በአሜሪካ፣ በካናዳ፣ በተለያዩ ሀገሮች ያሉትን በስደት በድጎማ የሚኖሩ ሰዎች ሁሉ ዩኒቨርሲቲ እየገቡ ፕሮፌሰር ራሳቸውን እያሉ ምንም ለዓለም የማይጠቅም ግን ዓለምን የሚከፋፍልና የሚያጠፋ ትርክት እያመረቱ፣ ውጭ የሚኖሩበትን አገር እያሳዩ፣ ይኸው እኛ አሁንም colonized ነን፣ ዓለም ሁሉ decolonized ሆኖ ኦሮሚያ የሚባለው ምስራቅ ሀገር ትልቅ ሀገር ነበረ፣ ምስራቅ አፍሪካ አማራ በሚባል ሀገር colonized ሆነን ምኒልክ colonizer ነው እርዱን ብለው እውቅና ያገኛሉ። ፈረንጆቹ ስለሚጠሉት ኢትዮጵያን፣ አዎ ነፃ መውጣት አለባቸው ብለው የእነሱን ካኒቴራ የሚለብሱ፣ እንደ ሚኒሶታ እንዳለው ማን ነው ያ ጀዋር ወደዛ ሲሄድ የኦነግን ባንዲራ ይዞ "This is 14 ዓመት ቢሮ ውስጥ ነበረች፣ welcome ጀዋር" ምናምን ብሎ የሚጨፍር ሰክሮ ማለት ነው። እንደዛ አይነት ሀገራቸውን በከዱና በካዱ ሰዎች በኩል ኢትዮጵያን ለማጥፋት የሚሰሩ ደግሞ ደጋፊ ፈረንጆች ስልጣንም ላይ ያሉ፣ ዩኒቨርሲቲዎች ውስጥም የእነሱን journal review እያደረጉ ሳይንስ ሀሰታቸውን ሳይንስ የሚያስመስሉላቸው አሉ። ለምሳሌ ቄስ በላይ መኮንን የሚኒሊክ ተፈናቃዮችና ለማኞች ለነሱ ቀያችሁን ጥላችሁ የሄዳችሁት እናንተ ናችሁ ብሎ ህዝቡን ለማስቆጣት ሲሞክር በሚዲያ አይታችኋል። ከዛ ተጨበጨበለት። ለሚኒሊክ ለማኞችና ተፈናቃዮች ቀያችሁን ለቃችሁ የሄዳችሁ እናንተ ናችሁ። ቄስ ሳሙኤል ብርሃኑ የሚባል ደግሞ አንድም ክርስቶስን ብሎ የሞተ ሰው በኦሮሚያ የለም፣ እምዬ ምኒልክ እያሉ ነው የሚያልቁት ብሎ እልቂቱን approve አደረገ፣ ፈቀደ፣ አወደሰ። ግን ቄስ ነኝ አለ። እጁ ላይ መስቀል አለ። ቄስ ማለት ከክርስቶስ የተወለዱትን አዲሱን ዘር መጠበቅ እንጂ እኔ የተወለድኩበትን ቋንቋ ለመከላከል አይደለም ቄስም ሆነው። እኔ የተወለድኩበትን ሌሎች የተወለዱ አንድ አድርጌ ክርስቶሳዊ ቋንቋ እንዲኖራቸው አደርጋለሁ። የየሰፈራችን ቋንቋ ይናገሩት ለመግባባት፣ ግን ይዘቱ አእምሯቸውና ሀሳባቸው ክርስቶሳዊ እንዲሆን ላደርግ ነው ቄስ የምሆነው እንጂ ለዘረኛ አፍሪካዊ ናዚስቶች ልሰራ አይደለም ካህንም ሆነው። ያለማፈር ቤተ መቅደስ ገብቶ ይቀድሳል። እሱን አውግዞ ይህ ሰው በክርስቶስ ገና አላመነም፣ አዲሱን ዘር አያውቅም የሚል ደግሞ ጳጳስ የለም። ሁላቸውም ውስጣቸው መርዝ ስላለ የራሳቸውን ሰፈር ይሰበስቡ ይሆናል እንጂ ይህን ሰውዬ ልክ ወደ ቦታው የሚመልሰው የሚያስተምረው ሰውዬ የለም። ተያይዘን ጠፍተናል። ለዚህ ነው ቤተክርስቲያናችን እናድን ስንል አማራን ዘር አታርጉብን፣ በሌላ መንገድ ጠንካራ ሆኖ ህልውና ጠላቶቹን ይምታቸው። ዘር ከሆነ ግን ማንንም አያሸንፍም። ሌላ ዘር አለ። Civil war ነው የሚሆነው እዚህ አዘቅት ውስጥ ከገባ ማለት ነው። አንዳንድ ትዕቢተኛና ማሰብ የማይችል ሁሉን ነገር linear እና ነጠላ የሚያደርግ እንደሱ ካልሆነ ጠንካራ ሊሆን አይችልም። ማን ነው ያለው? ማን ነው ያለው? ሂትለርን ኮፒ ማድረግ አለብኝ እኔ?
ይሄን መከራከር ሲያቅተው ምን አገባ ይላል። ይሄ ድንቁርና ክርክር ነው። ምን አገባ ሳይሆን ተከራከረው፣ ሐሳቡን ተከራከር። የእነዚህ ሰዎች ክርስትና፣ እነዚህ ዘረኞቹ እንደ በላይ መኮንን፣ እንደ ሳሙኤል እንደ ምሳሌ ያነሳቸው ወገኖቻችን ክርስትና ከክርስቶስ ያለመሆኑን፣ ክርስትናቸው ከክርስቶስ ያለመሆኑን የሚያሳየው እነሱ በአንደበታቸው የሚያወጡት እና በሚኒሊክ ላይ ያላቸው ክስ እና በዛ አንጻር ሰው ግደል የሚሉት ክርስቲያኑን ነው ግደል የሚሉት። ሚኒሊክን cover ያደርጉታል። ሚኒሊክ በህይወት የለም። ሚኒሊክ ሰው እንኳን ቢጎዳ እሱ የጎዳውም ሰውዬ የለም። አሁን እነሱ ያጠመቁትን ሰው ነው ግን ግደለው የሚሉት። ዘረኝነት ፍትህ አያውቅም። ፍትህ ብቻ አይደለም፣ ክርስትናን አያውቅም፣ መንግስተ ሰማያትን አያውቅም። እና ወገኔ መልካሙን የአማራ ህዝብ ከሃይማኖትም ከታሪክን ለማስወጣት የምትጋጋጡ ሰዎች በእግዚአብሔር ፊት ትጠየቃላችሁ። በፕሮፓጋንዳ ለጊዜው ሊሳካላችሁ ይችላል። ከመንግስተ እግዚአብሔር ስትለዩት፣ አዲሱን ዘር ሲረሳ፣ እንደ ህወሓትና እንደ ኦነግ መንጋ ሲሆን በነፍሱ ትገሉታላችሁ። ህልውናውን ከፈለጋችሁ ለነፍሱም ለስጋውም ነው መቆም ያለባችሁ። በንዑስ ማንነት ብቻ አትቁም፣ ነፍስም ማንነት አላት። ምን አይነት ድንቁርና እንደሆነ ሊገባኝ አልችልም። ምን አገባህ በልማናና ሐሳቡን አትሞግተው። ስለዚህ ለጊዜያዊ ድል ብለህ ዘላለም ህይወትም እንዳናጣ በትክክል አስብ፣ በትክክል ቀምር ለማለት ነው። እና ይህ ዘረኝነት እንግዲህ የፕሮፌሰር ማርቲን ሉተር ይሁዳቸውን ጨርሱ በሚል አንጻር ነው እነዚህ ሁለቱ አሁን ያነሳኋቸው ሰዎች እየተናገሩ የነበረው። ሌላው መጽሐፍ ቅዱስ የሚቀይረው እና ሂትለሮች ናቸው። በላይ መኮንን ከ86 በላይ የኦርቶዶክስ የተጨፈጨፉበትን የጀዋር ድረሱልኝን ጥሪ ሳያወግዝ በጠዋት ተነስቶ ጀዋር ቤት ሄደዋል። ተርፈህልኛል ወይ እንዴት ነህ ብሎ። ወገንተኝነቱ ደማቸው ከፈሰሰ የጥምቀት ልጆች ሳይሆን ደማቸውን ያስፈሰሰው ሰውዬ ነው። ስለዚህ እምነት የሌለው ናዚ መሆኑን በዛ አሳየ። የት ይደበቃል? አሁን ይሄ ሰውዬ ሊደበቅ አይችልም። He's Nazi። ከክርስትና ከእስልምናም ከክርስትና ይበልጣል የሚባል ኦሮሞማ የሚባል እምነት አለው ማለት ነው። የሽሜን ሃይማኖት የአብይን ሃይማኖት ነው የሚከተለው ማለት ነው። እንዲህ አይነት ሰው ነው አማራ ውስጥ መፍጠር የምፈልገው። እንዲህ አይነት ካህን ነው መፍጠር የፈለግነው። ትግራይ ውስጥ መፍጠር የፈለግ ትግራይ በብዛት እየተፈጠረ ነው፣ ተፈጥሯል። ተዋግተው አሳይተዋልና ወገናቸውን እየወጉ አጠገባቸው የተኛውን ሰራዊት መኪና እየነዱበት አሳይተዋል ጭካኔያቸውን። ስለዚህ ወዳጆቼ ክርስቲያን መሆን ከፈለግን፣ ክርስቶስ ጋር መኖር ከፈለግን፣ የጀመርነውን የህልውና ትግል በትክክል መጨረስና ዋስትና ያለው ለሰው ሁሉ የሚጠቅም ማድረጉን ከፈለግን ከጠላቶቻችን መዋሰን እናቁም ፍልስፍና ነው መልእክቱ ይሄ ነው። ስለዚህ ይህ የሚያመለክተው ይሄ ክርስትናን ትቶ ዘርን ማመን እኛና እነርሱ በሚለው የፖለቲካ ወጥመድ ውስጥ መውደቃቸውንና ክርስቶስን ጥለው ጎሳ ማምለካቸውን ነው የሚያሳየው እነዚህ ሰዎች። በዚህ በዮሐንስ ወንጌል 4 ቁጥር 20 ላይ የእግዚአብሔር ቃል እንደተጻፈው የሚያየውን ወንድሙን ያልወደደ ያላየውን እግዚአብሔር እንዴት ይወዳል ይላል እግዚአብሔር። የሚያየውን ወንድሙን ያልወደደ የማያየውን እግዚአብሔር እንዴት ሊወድ ይችላል? አይችልም። እነዚህ የኦፒዲዮ ጳጳሳት ሊያጠምቁ ሊያቆርቡ እግዚአብሔር ይፍታ ለማለት የተሾሙ ካህናት ይሄንን ትልቅ ስልጣን ተቀብለው ግን ይሄን ድንቅ ነገር አይተው እንኳ ሌላውን ሰው ፈርጀው መገደሉ ትክክል ነው ብለው ግድያን የደገፉ ከሳጥናኤል እንጂ ከክርስቶስ ጋር ምንም አይነት ግንኙነት የሌላቸው ሰዎች ናቸው። ጥቁር ልብስ ስለለበሱ፣ መስቀል ስለያዙ፣ መቀደስ ስለቻሉ አትመኗቸው። ስራቸው ከዲያብሎስ የከፉ የዲያብሎስ ልጆች ናቸው። የምዕመናንን በጅምላ መፍጀት በቡልዶዘር ሲቀበል እያዩ ያም በቡልዶዘር እያስቀበረ ቤተመንግስት ቁጭ ያለውን ሰውዬ የሚያመሰግኑ ሰዎች ምን ያህል አውሬ እንደሆኑ ተመልከቱ። የከተማ አሰፋፈር እቀይራለሁ ብሎ ልጆቻቸውን ሲበትን ለበተነችዋ ከንቲባ ወርቅ የሚያለብሱ ሰዎች ምን እንደሚያምኑ እናንተ ፍረዱ። ዘረኝነት መጥፎ ነው። ሆዳምነት መጥፎ ነው። ህሊና ቢስነት መጥፎ ነው።
የክርስቶስ ትምህርት እኮ ግልጽ ነው። ቅዱስ ጳውሎስ ለሮሜ በጻፈው መልእክት በዚህ በምዕራፍ 16 17 ይመስለኛል፣ ወንድሞቻችን ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና መሰናከያን የሚያደርጉትን እንድታውቁባቸው ማልዳችኋለሁ። መለያያ የሚያደርጉ፣ መሰናከያ የሚያደርጉ ከነሱ ተለዩ። እነርሱ ለጌታችን ለኢየሱስ ክርስቶስ ያይደለ ለሆዳቸው ይገዛሉ፣ በነገር ማታለልና በማለዛዘብ የብዙዎች የዋሃንን ልብ ያስታሉ በማለት መከፋፈል የክርስቶስ ትምህርት ያለ መሆኑን ሐዋርያው በደንብ አስተምሯል ማለት ነው። ይሄን እነሱ እኮ ያነባሉ፣ ያነቡልሃል፣ ተቃራኒውን ይኖረዋል። ግን ስለዚህ እኔ ልጆች መሃል፣ ታጋዮች መሃል ያፈጀ ሰለሞኒክና ኦርቶዶክስ ምናምን ቢሉ አንድ ህፃን ቢንጫጫ እኔ መናደዴ ይገርመኛል። ትላልቆችን ውድቅድቅ ብለው ከታጋዮች መሃል እንደዚህ አንድ ሁለት ሶስት ሰው ቢገኝ ምንም አይደለም። ግን ብዙዎች በዚህ እንዳይበከሉ ነው የምለፈልፍ። መጽሐፋችን በቆሮንቶስ 1 12 ከ12 እስከ 13 መጽሐፍ መጥቀሴ ደግሞ ያናድዳቸዋል። ይገርማቸዋል። ነባር ነገር ይፈራሉ ዘረኞች። የመጽሐፍ ቅዱስ ሸቃላ ሁሉ ሊሉ ይችላሉ ብለዋልም። ታዲያ በምን ልኖር? የእግዚአብሔር ትምህርት ዋናው እሱ ነው። ማንነት ልጣጭ ላይ ተንጠልጠል ነው የሚለኝ፣ እኔ ህይወት ላይ ልንጠልጠል ነው የምለው። እሱ ልጣጩን ነው የሚለኝ። ልዩነታችን እሱ ላይ ነው። በቆሮንቶስ አንደኛ ቆሮንቶስ ላይ ምዕራፍ 12 ቁጥር 12 ላይ ምን ይላል? አካል አንድ እንደሆነ ብዙ የአካል ክፍሎች እንዳሉት ሁሉ፣ አካል አንድ ነው፣ ግን ክፍሎች አሉ። ጆሮ፣ ዓይን፣ እግር፣ በውስጥ ደግሞ ጉበት፣ ልብ፣ ፓንክሪያሲስ፣ ጣፊያ እያለ ይሄዳል። አንድ አካል ግን ነው። ይሄን ይጠቅሳል። አካል አንድ እንደሆነ ብዙ የአካል ክፍሎችም እንዳሉት ሁሉ ብዙዎች ሳሉ አንድ አካል አንድ ሆኑ። ክርስቶስ አንድ አካል እንዲሆኑ ክርስቶስ ደግሞ እንዲህ ነውና እኛ ሁላችንም በአንድ መንፈስ አንድ አካል ለመሆን ተጠምቀናል። አይሁድም ብንሆን፣ አረማዊም ብንሆን፣ ባሪያም ብንሆን፣ ጌቶችም በስጋ ማለት ብንሆን፣ ነፃም ብንሆን ሁላችንም አንድ መንፈስ ጠጥተናል፣ ከሱ ተወልደናል። አማራም ብንሆን፣ ኦሮሞም ብንሆን፣ ትግሬም ብንሆን፣ ወላይታም ብንሆን፣ ነጭም ብንሆን፣ ጥቁርም ቢሆን፣ አፍሪካም ብንሆን፣ ኤዥያም ብንሆን ልክ ስንጠመቅ የአንድ አካል ክርስቶስ ብልቶች ነን። ከዚህ ብልት ላይ የተወሰነውን ቅርንጫፍ እየቆረጡ ግንዱ ላይ ያሉትን ለማስወጋት የሚሰሩትን የህልውና አደጋ ደቃኞች ዘረኞችን ለማሸነፍ ወጥተን ሃይማኖት አይመለከተኝም ማለት የአጋንንት ልጅ መሆን ነው። ምንም ግልጽ ነው አይደለም? ይሄ ምንም እኮ አያከራክርም። ምን ዘረኛና ምንደኛ የሰፈርህን ጳጳስ አምጣና ተከራከር ከፈለክ በመጽሐፍ ቅዱስ እየከፈልክ ዩቲዩብ ማሰማራት አይደለም፣ በእውቀት ተከራከር። በክርስቶስ የሆነ አንድነት፣ አዎ ልዩነት በልዩነት አይሰብክም፣ ስለ ልዩነት አይሰብክም። ልጣጭ ነው ልዩነት፣ ሊቀር የሚችል ነገር ነው። ልብስ ልንቀይር እንችላለን። ሰውነትን፣ እምነትን፣ ነባር ታሪካችንን ደምስሰን በጥቂት ሰዎች አስተሳሰብ ወይም ለዛውም በተውሶ ተንጠልጥለን ቁጭ ብለን ተፈላስፈን የማናቅ እኛ፣ ሃይማኖታዊ ምትክል ያልተረዳን እኛ በፕሮፓጋንዳ ለመኖር መጋጋጥ በእውነት የታላቅ ሕዝብን መስዋዕትነት ከንቱ ማድረግ ስለሆነ እናስብበት። እንዴ ቅዱስ ጳውሎስ ምን ይለናል መሰላችሁ? ወንድሞቻችን አንድ ቃል እንድትናገሩ፣ አዎ እንዳታዝኑ፣ ፍጹማን እንድትሆኑ ሁላችሁንም በጌታችን በኢየሱስ ክርስቶስ ስም እማልዳችኋለሁ። እንዳትለያዩ፣ አንድ ልብና አንድ ሐሳብ ሆናችሁ ኑሩ። አንድ ልብና አንድ ሐሳብ ሆናችሁ ኑሩ። ይሄን አንድነት ለማጥፋት የመጣውን ስብስብ አውሬ ሴረኛ ለማጥፋት ስትነሳ፣ ለማሸነፍ ስትነሳ ራስህ ሴረኛ ዘረኛ ከሆንክ ምንድን ነው የምታሸንፈው? ተራ ለመውሰድ ነው እንጂ ተረኞች እንደምንለው ተራ ነው፣ ተራ ነው እንጂ ማሸነፍ አይደለም። የተራ ተራ ምን እያለቅን እየተሰደድን አንኖርም። አማራ እንዳይሞት ህልውናው እንዲጸና፣ ኦርቶዶክስ እንዳይሞት የምንከራከረውን ያህል እስላም እንዳይሞት፣ ኦሮሞ እንዳይሞት፣ ሶማሌ እንዳይሞት መከራከር አለብን። ያለበለዚያ ውሸታሞች፣ አስመሳዮችና ዘረኞች፣ ናዚስቶች ነን፣ ፋሽስቶች ነን። በሰውነት ነው መጀመሪያ ማሰብ ያለብን።
እና እንዳው በስሜት ልጆችን ማበላሸት በኋላ መመለስ ያቅተናል። ዛሬ የኦሮሞ፣ የትግራይ፣ የሲዳማ ክርስቲያን ተብሎ ተከፋፍሎ ሲዳማ 11 11 ብሎ ያን ሁሉ ሰባት ቤተክርስቲያን በአንድ ቀን ያን ሁሉ ሰው ሲያፈናቅል ከኦሮሚያ ነበር ስልጠና የሚወስደው ከነጀዋር። ኦነግ ኦሮሞማ እኮ የመጨረሻ መርዝ መሆኑን የምታውቁት ከራሱ አልፎ ሌሎች ክፍለ ሀገሮችን የሚበክል ፕሮጀክት አለው። ደቡብ ምዕራብ ኢትዮጵያ የሚባል የቤንች አሁን ለብቻው ክልል የሆነው ቦታ፣ ለብቻው ራሱን እንዲያስተዳድር የተደረገው ቦታ 75% ኦርቶዶክስ። ያንን ለማጥፋት ፕሮጀክት ዘርግተው ማንም ኦርቶዶክስ ስልጣን እንዳይዝ አድርገውታል ሄደው እና አባዱላ ፕሮጀክት ነው። የደቡብን ወደ ዘጠኝ አይነት ብሔሮች እያስፈራሩ በኦሮሞ ስር እንድትተዳደሩ በሚስጥር ውል ሲያስፈጽሙ፣ ህዝቡ ሳያውቅ መሪዎቹ ውል ሲያስፈጽሙ ቆይቷል። በስልጤ መሃል የተተከለው አይሲስ እሱ እንዲያጸዳ ተስማምተው ሰው ሲያፈጁ ኖረዋል፣ ቀጥለዋል። የዘር ፖለቲካ ወንድሞቼ፣ ለነጻነት የምታገሉ ሰዎች ከዚህ ኮፒ የምታደርጉት ነገር የለም። አእምሮ ይነሳል፣ ፍትህን ያጓድላል፣ ሰውነትን ያዋርዳል። ሌላ ማሰቢያ አጣችሁ? ሌላ ፎርሙላ እባካችሁ በፌስቡክ እና በተራ ንግግር ላይ ከመንጠልጠል የሊቃውንት ጉባኤ ፍጠሩና አስቡና እስቲ ንገሩን በሏቸው። ያስቡ። እናንተ ጊዜ የላችሁም። እንዳው አትስከሩ በፈጠራችሁ። ጥላቻ፣ ኑፋቄ፣ ሰው መከፋፈል በዚህ ሂደት የቀደሙ ሰዎች አልተጠቀሙበትም። እንግዲህ አበው ክርስቲያናዊ አሻራን ለአካባቢና ለብሔር የመስጠት ፖለቲካን ይቃወማሉ። ቅዱሳንን ሳይቀር ለብሔር ማከፋፈል ሁሉ ተጀምሯል። ጴጥሮስ ኦሮሞ ነው ይላል አቡነ ጴጥሮስ ሰማዕቱ። ኦሮሞውን፣ አማራውን፣ ትግሬውን፣ ወላይታውን ምንድን ነው ይሄ? በህይወት የሌለ በቅዱሳን ሰፈር ያለ ብሔር በሌለበት ቦታ የሚኖርን ሰውዬ በልካቸው አምጥተው ዘር የሚያደርጉት ለምንድን ነው? ለተክለ ሃይማኖትም ዘር፣ ለአቡነ ጴጥሮስም ዘር፣ ለያሬድም ዘር። ያሬድ የኛ ነው ይላል የወያኔ መንጋ ይነሳና የመልአክ ነው፣ የሰማይ ነው፣ የሰው ልጅ ሁሉ ነው፣ የክርስቶስ ነው። አንተ የክርስቶስ ከሆንክ ሁሉም ያንተ ነው። እንዴት ያለ በሽታ ነው! የሸዋው ተክለ ሃይማኖት ሳይሆን የትግራይ የሚባል ተክለ ሃይማኖት አለ ይላል። ሁሉም ይኖር፣ ሁሉም ቅዱስ ከሆነ ሁሉም የኛ ነው። ምን አይነት መታመም ነው? ምንድን ነው የሆነው? ቅዱሳንን እንኳ ለመካፈል መሯሯጥ። የዚህ ኑፋቄ ሰለባ የሆኑ መምህራንና ካህናት አቡነ ጴጥሮስ የዓለም ስሙ እንደዚህ ስለሆነ ኦሮሞ ነው። ሲፈልጉ እኮ ስምን ይቀይራሉ። በላይ ዘለቀ ኦላና ሊሉ ይችላሉ ያልሆነውን። ከዛ አንዱ ይላል፣ ሁሉም ሲሉት ዝም ትላለህ፣ ደንግጠህ disprove እንዳታረግ ፊደሉን ሁሉ ከዚህ ስላጠፉ እንዳይነበብ በአዲሱ ይጽፉታል። አዲስ ታሪክ ነው። አይ ልክ መለስ አክሱም ለወላይታ ምኑ ነው ብሎ አክሱም የትግራይ ነው ለማለት እንደተጋጋጠው ማለት ነው። That's not true። በዮዲት ጉዲት ማን ነው ተሰዶ መርሐ ቤቴ ድረስ የተሰደደው? ዝዋይ የገባው ማን ነው? ማን ነው መሀል ሸዋ ያለው? ዳሞት ከየት ተነስቶ ነው ጎጃም የመጣው? እንደምን ነካን? ምንድን ነው የምንወናበደው? ከመዳ ወለቡ የተነሳው ኦሮሞ የት ነው የደረሰው? Movement ኡ እኮ በጣም ብዙ ነው። ወደ ላይ፣ ወደ ታች፣ ወደ ጎን መጫረስ፣ መዋሃድ፣ መጋባት፣ መለያየት፣ መራብ፣ መመጋገብ ማአት ነገር ነው ያለፍነው። ለምንድን ነው አሁንም ማንሰራውና እዛ ወደኋላ ሄደን ለዛውም በሐሰት ተንጠልጥለን የጥላቻ ሐውልት ስንሰራ የምንለው? አንድ ዘፋኝ ተነስቶ ታሪክ ሊነግረን የሚፈልገው ምኒልክ ፈረስ የለውም እኮ አህያ መጥቶ የእንትናንን ማኔ ሙና ማሬፋ ማሊ ጀነራል ታደሰ ብሩፋ ዋቆ ጉቱፋ ደማቸውን አፍሰው አቤት አቤት አቤት። ታሪክ በሜዳ፣ ታሪክ በመድረክ፣ ታሪክ በካድሬ አዳራሽ እየፈለሰፍክ ወጣቱ አንብቦ እንዳይነቃብህ መጽሐፍቶቹን ከአጠገቡ አጥፍተህ መንጋ አርገህ መጠቀሚያ አርገህ ዘርፈህ ላዩ ላይ ትነግሳለህ። እና በቋንቋ በነጠላ ማንነት መስፈርቶች ህዝብን አንድ አደርጋለሁ ብሎ መነሳት ከፍተኛ ክፋት ነው። ያንን ህዝብ ያጠፋዋል። መልእክቱ እሱ ነው። አሁን የታቦታቱን ስያሜ ሁሉ ማል ፈይሳ አዱኛ ነው ምናምን አሁን ይሄ በሲኖዶስ ወይንም ሊቃውንት መክረው እንኳን ቢሉትና በየቋንቋው መድኃኔዓለም የሚለውን እንደዚህ እንላለን ብለው ምክንያቱን አስተምረውን ትውፊቱ ጋር እንደማይገኝ ነገረውን ብንል ጥሩ ነው። አንድ ሰው በኦፒዲዮ ታዞ መድኃኔዓለም የግዕዝ ቋንቋ ስለሆነ ከሌላ ሰው ጋር እኩል ድሬዳዋም መድኃኔዓለም እንላለን፣ ጅጅጋም ትግራይም መድኃኔዓለም፣ ለምን የጋራ ነገር ይኖረናል ተብሎ በነበላይ ፈይሳ አዱኛ አለቀ። ከዛ ፈይሳ አዱኛ ጥሩ እኮ ነው፣ ግን ለክፋት ባይሆን ጥሩ ነው። ለክፋት ባይሆን ጥሩ። ክርስቶስ እኮ የሚለው ግሪክ ነው፣ የግሪኮች አነጋገር እኮ ነው። ምንድን ነው የነካን? ካህናት በተለይ እናንተ አይኖች ናችሁ ከተባለ በኋላ እንዴት የዘረኞች መሳሪያ መሆን ቻላችሁ? ጳጳሳት እንዴት የዘረኞች የክርስቶስ አይን ናችሁ ተብሎ እንዴት የዘር አይን ሆናችሁ? ይሄንን ምእመን መጠየቅ አለበት። ክርስትና የገባው ምእመን ሁሉ መጠየቅ አለበት። ዝም ብለን ጥቁር ልብስ የለበሰውን ሁሉ፣ ዝም ብሎ ስልጣን የያዘውን ሁሉ እንደ አዋቂ እየቆጠርን መከራ ማየት የለብን። ለምሳሌ የዚህ ኑፋቄ ሰለባ ከሆኑት ቅድም በላይንና ማነው ሳሙኤልን አንስቻለሁ። ከፕሮቴስታንት አንዱ ፓስተር ደግሞ እንዲህ አለ፣ ቅዱስ ያሬድ ኦሮሞ ነው። የምን ኦሮሞ ነው ባካችሁ? አዎ፣ ቅዱስ ያሬድ ኦሮሞ ነው በማለት ፖለቲካውን ባሸከመው የአእምሮ ሚዛን ልክ ቅዱሱ ማህሌታይ የሰፈሩ ዘማሪ ለማድረግ ሞክሯል። ሌላኛው የፖለቲካ ሎሌ ደግሞ ማሸብሸብ የአማራ ነው ሲል ሰብኳል። ጀርመኖች ያደሩበት አንደኛው ፓስተር ኢትዮጵያ የሚለው ስም ከመጽሐፍ ቅዱስ መጥፋት አለበት ብሎ ኩሽ እያለ ቀይሯል። አንዳንድ የዘር ፖለቲካ አገልጋይ ካህናት፣ መምህራን በያሬዳዊ ዜማ መቀደስ አያስፈልግም በማለት ቅዳሴውና ፖለቲካው በሚያስደስት መንገድ ለማካሄድ ሞክረዋል። በኦሮሚያ ቤተ ክህነት የተደራጁት ደግሞ ግዕዝን በ10 ዓመት ከኦሮሚያ እናጠፋለን ብለው ከነ ሽመልስ ጋር ተባብረው ፕሮጀክት ጀምረዋል። አሁን በኦሮምኛ የታተመው ቅዳሴ በሶስት column ተደርጎ እዚህ ጋር ኦሮምኛ፣ እዚህ ጋር ግዕዝ፣ እዚህ ጋር አማርኛ ነበር። በ10 ዓመት ውስጥ ኦሮምኛ ብቻ እንዲሆንና ሁለቱ እንዲጠፉልን ብለው ፕሮጀክት ጀምረዋል። ማለማመጃ ነው ይሄ እንጂ አንፈልገውም ፊደሉን እዚህ ሀገር ብለው ማለት ነው። እንግዲህ የታቦታቱንም ስያሜ መድኃኔዓለምን የቦታ ስም በኦሮምኛ መቀየር ፖለቲካው የገነባው የማንነት ግድግዳ ለማጠናከር የሚሰሩ ቄሶችና ጳጳሳት ታይተዋል። እና አቶ ጀዋር መሐመድ ከአማራ ቤተ መቅደስ ውጡና የራሳችሁን የጸሎት ቤት ፍጠሩ በማለት ለእያንዳንዱ ማንነት የፖለቲካ የራሱ እግዚአብሔርና አምልኮ ቦታ ስርዓትና አስተምሮ እንዲፈጠር ተናግረዋል። ከእውነተኛው የክርስቶስ ተዋህዶ የኦርቶዶክስ ተዋህዶ አስተምሮ ያፈነገጠ አዲስ በፖለቲከኞች ልኬት የሚሰራ የአምልኮ ስርዓት ለኦሮሞ ኦርቶዶክስ ማበጀቱን በፕሮጀክት ደረጃ ተያይዘውታል። ከዚህ እንዳናልፍ ይብቃንና ክፍል 3ን፣ ክፍል 4ን፣ ክፍል 5ን እስከ መፍትሄ ሀሳብ ድረስ እንቀጥልበታለን። ይሄን ለጊዜው እዚህ ጋር እንገተዋለን። እንግዲህ የዘር ፖለቲካ በቋንቋም ሸፍኑት ባሰፋፈር ወይንም በአኗኗር አርብቶ አደር ምንድነው አርሶ አደር ከተሜ ገጠሬም በሉት በነጠላ ማንነት የምትሰበስቡት ሰው ሰውነቱን ያጣል፣ ሃይማኖቱንም ያጣል፣ እግዚአብሔርንም ያጣል። ማንነት ድርብርብ ነው። የማይለወጠው ሰውነት ነው። የሰውን ክብር እና የሚያስፈልገውን ፍትህ፣ የሚያስፈልገውን ርስት፣ የሚያስፈልገውንና የሚኖርበትን እምነት አክብረን ነው ማንነቱን መግለጽ ያለብን እንጂ ያፈጀ ያረጀ ነው እንደ አዲስ ጠፍጥፌ እሰራሃለሁ ያለበዛ እኛ አናሸንፍም። እንዲህ ካልን እንጠፋፋለን። ይቅርታ መሳቄ የሚያስቅ ሳይሆን የሚያስለቅስ ነው ነገሩ። ግን ያው ነገሩ አንዳንዴ ስለሚገርም እና በትልቅ ፕሮጀክት በትልቅ የትግል አውድ ተገኝቶ ትናንሽ ነገር መስራት ስለሚያሳፍር እሱ ነው አንዳንዴ የንዴት ሳቅ ነው እና ይቅርታ ይደረግልኝ። ለዛሬው ይሄንን እዚህ ጋር እናቆማለን።